ካወራነው ውስጥ ያው እኔ እንዲህ ብሎኛል እያለ ሚዲያ ላይ ይዞት ወጣ ማለት ነው። አንዱን ጭራሽ ያላልኩትን ማለት ነው። ጌታ ይቅር ይበለው። ሰሞኑን ለምን ተፍተፍ እንደሚሉ ምናምን የሚል ሀሳብ ይቀጥላል። ሰው ምን እያለን ነው? አዎ በምድር እያለ ያመልካል። ይሄ የአኬ ትምህርት ነው። ይሄ በጭራሽ አይደለም። እኔን ትልቁ ላይ አድርገኝ አሁን።
እዚህ ጋር የተናገሩት እያንዳንዱ ነገር ዶግማ ነው እያልከ ነው ወይ ነው የምልህ።
ዶግማ ነው አይደል? የቤተክርስቲያኒቷ? አዎ፣ እንደዛ እያልኩ ነው።
ማን ያለ እንደዛ? አባቶች በዘመናቸው አባቶች አባቶች ቆይ፣ አይ ቆይ፣ ማን ያለው?
Okay፣ የአባቶች ትምህርት ዶግማ አይደለም። ጥያቄ እኮ ነው እየጠየቅኩ ያለሁት። አሁን ማን ያለው ሳይሆን አንተን እየጠየቅኩ ነው። የአባቶች ትምህርት ዶግማ አይደለም ወይ?
እኮ አንተ ከየት አገኘው ነው?
አዎ አይ ብቻ እንድትል ነው እኮ እየጠየቅኩ ያለሁት።
ቆይ አባቶች ቆይ የቤተክርስቲያን አባቶች የሚናገሩት ነገር የራሱ መመዘኛ አለው።
ወዳጄ እየጠየቅኩ ነው አንተን እየጠየቅኩ ነው አንተን።
አንተ ማነህ ብለን ብንለው እኔ የዋህ በልቤም ትሁት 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 ነኝና ለነፍሳችሁ ረፍት ታገኛላችሁ ይላል። በልቤ ምንድን ነኝ ይላል? ትሁት። ትሁቱ ጌታ ትህትናን ከእሱ እንድንማር፣ ፍቅር የሆነው ጌታ ፍቅርን ከእሱ እንድንማር ምሳሌውን ትቶልን ያለፈ እሱ እንጂ ሌላው ማንም አይደለም። ማርያም እንኳን ትህትና ቢገኝባት ለአምላክ ቃል አሜን ብላ ያለች ናትና okay፣ ትህትናን ከእሷ ተማሩ ብሎ የሚል መጽሐፍ ቅዱስ ላይ የለም።
የመጀመሪያው ገብቶሃል ምን እንዳልኩ?
ለምን መሰለህ
እሺ መጀመሪያ ጥያቄ ገብቶሃል?
ስለደነገጥክ ጥያቄ አልሰማህ አይደለም።
ምንድን ነው የምደነግጠው?
እሺ አንዴ ስማኝ፣ አንዴ ስማኝ፣ አሁን እሺ፣ አንዴ ስማኝ፣ አንዴ ስማኝ።
ምንም ነገር ሳታሳይ። እሺ።
እዚህ መጽሐፍ ላይ የተጻፈውን አንተ ነህ አይተህ ልክ ነው ወይስ አይደለም የምትለው ወይስ ቤተክርስቲያኒቷ ልክ ነው ብላ ያመነችውን ጽፈዋለች ነው ጥያቄ።
እኔ መች አልኩኝ እንደዛ ነው።
መጽሐፍ ቅዱስ የሚለውን እኛ አንለውም ይለዋል። ኢየሱስም በስጋው ጠበቃ ነው፣ ሰው በመሆኑ ጠበቃ ነው ብለውታል፣ ዮሐንስ ብሎታል። እኛ ግን አባቶቻችን እና እኛ አንለውም ይለዋል። ኢየሱስን አማላጅ ነው እኮ ብሎታል እኮ ቅዱስ ጳውሎስ። እባካችሁ እንዴት ነው የምታዩት?
አይ ለመናገር ከዘፈንም ይከፋል። በጣም በጣም ነውር ነው። በጣም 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 አጸያፊ ኃጢአት ምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ ላይ በኋላ እቀጥላለሁ። Actually የእግዚአብሔርን ለሰው መስጠት ነው። አሁን የ omnipresence የሚባለው በአንድ ጊዜ በሁሉም ስፍራ የሚገኝ እግዚአብሔር ብቻ ነው እንጂ ለፍጡር የተሰጠ አይደለም። እና በጣም በጣም ዘግናኝ ስህተት ነው እንደሱ አይነት እንትኖች ማለት ነው።
አይ አሁን እኮ ብቻህን ማውራት እኮ ስለሆነ ነው።
እና በኋላ እናወራለን። ብሩክ ይቀጥል።
ብቻህን አሁን ቆይ ማዳን የማን ነው ኤፍሬም? አሁን ይሄን አትመልሱም እኮ የምትጠየቁ ማዳን የማን ነው?
ብሩኬ ያዘው።
አይ ማዳን የማን ነው? አሁን ተናገርክ አይደል አንተ?
ከብሩጋ ብሩጋ ብሩጋ ከብሩጋ
አሸጋግረው እንደዚህ አትመልሰውም፣ ይከብዳል።
እሺ ሰላም ብያለሁ ሁላችሁንም። ዳጊ ዘማሪ፣ ዳጊ ዘማሪ፣
ፍዬ ይቅርታ ስለፈራሁ አንተ ከብሩክ አውራ።
አይ እንደዛ ነው።
ቤካዬ ባሚ ሰላም።
ብቻህን ማውራት አንድ አይደለም ከሰው ጋር እንደማውራት።
ወንድም please ሲጠራ ከፍተዋል።
Mute አድርገው።
ተባረክ።
ካህን ጌርሳም መሲ ክርስቲያን ወንድም እህቶቼ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ። ኤፊ ዳጊ፣ ጌታ ኢየሱስ ይባርካችሁ። ቆንጆ ቆንጆ ሀሳብ አንስታችኋል። ሰይፈ እንኳን ደህና መጣክ።
እንኳን ደህና ቆዩ።
አሜን። ስንት ኦርቶዶክስ ነው ያለው?
በምን ደረጃ ነው? በእምነት ነው?
ስንት ኦርቶዶክስ ነው ያለው? በእምነትም ይሁን በአገልግሎትም ይሁን በስግደትም ይሁን ስንት ኦርቶዶክስ ነው ያለው?
አንድ ነው።
በኢትዮጵያ ውስጥ
አንድ ነው።
አንድ ኦርቶዶክስ። Okay።
እም።
ኢየሱስ ክርስቶስ በምድር ላይ ያለ ለአብ ሰግዷል ብለህ ታምናለህ አንተ?
ማለት ለአብ ሰግዷል ማለት?
ማለትማ ኢየሱስ ክርስቶስ በምድር ላይ ያለ ለአብ ይሰግድ ነበር ብለህ ታምናለህ ወይ?
እኮ እንዴት? ልክ አምልኮ እንደ አብ ያቀርብ ነበር እንደማለት ነው ወይስ መገዛትን ዝቅ ማለትን ምናምን እንደዛ አይነት ነገር ነው?
አዎ፣ ስግደት ማለት ነው።
ስግደት ብዙ ነገር ነው። ለምሳሌ
ትርጓሜውን አንተ እንደፈለግ መተርጎም ትችላለህ፣ ግን ይሰግድ ነበር ወይ?
እኮ ስለምን አይነት ስግደት ነው የምታወራው? ዝቅ ስለማለት ራስን ለዛ ሰው ስለማስገዛት ነው ወይስ ስለ አምልኮ ነው የምታወራው?
አዎ አዎ፣ አብን ያመልክ ነበር ብለህ ታምናለህ?
እኮ እኮ እንደዛማ አምናለሁ በስጋው።
ግን ይሰግዳል።
Okay።
ራሱን ዝቅ ራሱን ግን ከአብ በታች ያደርጋል። ለአብም ደግሞ እንደዛው ይገዛ ነበር የሚለውን ነገር አላምንም እኔ። ታምናለህ አንተ?
አንተ ምን ብለህ ነው የምታምነው? እስኪ አንዴ ድገመው። አብን ያመልክ ነበር ብለህ ታምናለህ?
እንደ ሰው እንደመሆኑ መጠን ልክ ነው፣ እንደዛ ተብሎ ሊነገር ይችላል
Okay፣ አብን ያመልክ እኮ አብን ያመልክ ነበር ኢየሱስ ክርስቶስ።
እኮ። እና ምንድን ነው እኮ ቀላል ነገር እኮ ነው። ወደ አባቴ ወደ አምላኬ ስለሚል ይሄ ቀላል ነገር ነው። ግን ምን አይነት አምልኮ ነው? አንተ ልክ እንደምታመልከው ነው ወይ እኮ ነው። አሁን እንደዛ ነው።
አንተ ነው የምትመልሰው። አንተ እኮ ነው ያመልክሃል ያልከው አንተ ስለሆንክ ምን አይነት አምልኮ እንደሆነ አንተ ነው የምታብራራው፣ እኔ አይደለሁም እሱ የምናገረው። አብን ያመልክ ነበር ስላልክ ምን አይነት አምልኮ ነበር ያመልክ የነበረው?
አልመለስኩልም። ሰው እንደመሆኑ መጠን በስጋው
እኮ ምን አይነት አምልኮ ያመልክ ነበር?
እኮ ሰው እንደመሆኑ መጠን አልኩ እኮ።
እኮ ምን አይነት አምልኮ፣ አምልኮቱን እንደኛ ነው ወይስ አይደለም ብለህ ስላነሳ ከአንተ ምን አይነት አምልኮ ነበር የሚያመልከው?
No detail ኡን እኮ ነው እንደኛ። ለምሳሌ አሁን አንተ ስታመልክ እየዘመርክ የሆነ እየወደክ እየተነሳ ምናምን ነገር እንደዛ አይደለም ያልኩህ እኮ አሁን።
ምን አይነት ነበር የኢየሱስ ክርስቶስ አምልኮት ምን አይነት ነበር? አብን ሲያመልከው በምን ሁኔታ ነበር የሚያመልከው?
አብን ሲያመልከው ማለት
አብን ያመልከው ነበር አልከኝ አይደል? ኢየሱስ ክርስቶስ
እኮ እና እንደ ሰውነቱ አልኩህ እኮ ይነገራል እኮ እንጂ አሁን እኮ ያመልከው ነበር።
እኮ ምን አይነት አምልኮ ነበር ያመልክ የነበረው?
አሁን ቆይ አሁን እኮ እኔ እንደዛ detail አልገባውም። ያመልከው ይሰግድለት ነበር፣ ከዛ ወደሱ ደግሞ የሆነ እንደዚህ እንደዚህ አይነት ነገር የአምልኮ ስርዓቶችን ይፈጽም ነበር አላልኩም እኮ አልወጣሁም።
እኮ በምን አይነት ሁኔታ ነበር የሚያመልከው?
ሊባል ይችላል እንደ ሰው
ይኸውልህ የሰይፈ አንዴ ስማኝ። ያመልከው ነበር አልከኝ አይደል? በምን አይነት ሁኔታ ነበር የሚያመልከው? እሱን እንድትመልስልኝ እኮ ነው። ቀላል ነው እኮ አሁን እኔ
እኮ አሁን ቆይ አሁን እኮ እኔ እየመለስኩልህ እኮ ነው። ስማኝ አንዴ የማየውልህ ሰው እንደመሆኑ መጠን ፍጹም ሰው ፍጹም አምላክ ነው።
እሺ።
ሰው ፍጹም ሰው እንደመሆኑ መጠን መጽሐፍ ቅዱስም ደግሞ ወደ አባቴ ወደ አምላኬ እንደሚል ልክ እንደዛ ማለት ነው። እንደዛ አስበውና አምላክ አለው ምኑ ሰውነቱ በሰውነቱ ግን እንደዛ እንደዛ ማለት ቆይ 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 እንደዛ ማለት ቆይ እንደዛ ማለት የአምልኮ ስርዓትን ይፈጽም ነበር ልክ ሰዎች እኛ እንደምናደርገው እንደዛ ማለት አይደለም።
እኔ አምላክ አለው ወይ አይደለም ጥያቄ።
እንደዛ አላምንም አልኩ እኔ።
እሺ እንደዚህ አድርጌ ልጠይቅህ።
ከተመለሰልህ ተመለሰልህ።
እሺ አሁን ይኸውልህ ኢየሱስ ክርስቶስ አምላክ አልነበረው ወይ አይደለም ጥያቄ። ይሰግድለት ነበር ወይ? ለአብ ይሰግድ ነበር ወይ?
እኮ ከምን አንጻር ነው እንደዚህ የጠየከኝ? ሰግዷል ነው?
ሰግዷል ወይ ነው በቃ ጥያቄው። ለአብ ሰግዷል ወይ ኢየሱስ ክርስቶስ?
ልክ ከመጽሐፍ ቅዱስ አንጻር
እ
የለም፣
አልሰገደም።
አልሰገደም ነው። ታሳየኛለህ?
እሺ ቤኪ ዋትሳፕ ላይ ልላክልህ የሆነ ጽሁፍ ልታሳይልኝ ትችላለህ? ጥሩ ጽሁፍ ስላላክልኝ ነው።
በደስታ አባቱ በደስታ በደስታ።
አይ እኔ እኮ ከመጽሐፍ ቅዱስ አንጻር አልኩ እኮ ከመጽሐፍ ቅዱስ አንጻር ምን ሰግዷል ብለህ ነው የምታምነው?
አንዴ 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 ሰይፈ አንዴ የእናንተ አሁን እኮ ስንት ኦርቶዶክስ አለ ነው ጥያቄያችን አይደል? አልሰገደም ብለኛል። ስንት አይነት ኦርቶዶክስ እንዳለ ላሳይክ ነው። መጽሐፉን ላገልጬ ነው ማሳይክ። አንዴ ብቻ
ሲያወጣው ችግር የለውም። አይ አንተን አቋም ንገረኛ መጀመሪያ ግን እኔ ብቻ ነኝ defend የማደርገው? አይሰማም?
ቸኩለህ ነበር እኮ ካልተጠየኩ ብለህ እና ተረጋጋ። አሁን ወንድምነት።
አይ እየጠየቀኝ እየመለስኩለት እኮ ነው። የኔ ተረጋግቻለሁ። እሱ ነው ዝም ያለው።
አሁን ተረጋጋ፣ መልእክቱ ይቅረብልህ፣ እንትን evidence ኡ ይቀርባል። ከዛ በዛ ላይ ያንተን ሀሳብ ትሰጣለህ ማለት ነው።
እሺ ይሰማለሁ።
ትሰማለህ ብሩኬ?
ወጥቼ አስገባኝሽ ቤክዬ በትልቁ ሁንና የላኩልን ክፈትልኝ።
ወጥቼ አስገባኝሽ ቤክዬ በትልቁ ሁንና እሺ አባቱ ያው እሺ ተመልሰህ ግባ።
የላኩልን
ዳግሻዬ በትልቁ ታደርገኛለህ። አሁን መድፍ ሊተኮስ ነው ተዘጋጅ ትላለህ። እኛ እኮ በቃ አስቀምጠን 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 አንድ ቀን ወንድምየው እያለ ነበር ኤፍሬምዬ። አሁን እኮ ጌቱን ስህተት አውጥተን የትኛውን እኮ እንትን እንደምንሆን የከበደን የጨነቀን አለ። የትኛውን ከየትኛውን እንያዘው፣ የትኛውን ከየትኛውን እናድርገዋል። ስህተታቸው ከመብዛቱ የተነሳ እሺ፣ አንድ ጊዜ time እንትን ላድርግ። ቆይ።
Okay ድምፅ ስለደረበብኝ ነው። እሺ ወጥቼ ስለነበር ድምፅ ደረበብኝ። ክፈትልንና እናንብበው እስኪ። ሰይፈ no አልሰገደም ብሎናል። አንተ ምን ታምናለህ ብለህ ለጠየቀኝ ሰይፈ፣ እኔ ኦርቶዶክስ አይደለሁም፣ እኔ ክርስቲያን ነኝ። So የኔን እምነት መናገር አይጠበቅብኝም። ርዕሱ ስንት ኦርቶዶክስ ነው ያለው የሚል ስለሆነ ስንት አይነት ኦርቶዶክስ እንዳለ ማሳየት ነው እንግዲህ ጥያቄው እሱ ስለሆነ የኛዋን አቋም
እኮ እኔ መመለስ ያለብኝን መልሼ እላለሁ። እንደ መጽሐፍ ቅዱስ ከመጽሐፍ ቅዱስ አንጻር
አዎ ሰምቻለሁ፣ ሰምቻለሁ። ያንተ መልስ
መስገዱን የሚያሳይ ምንም አይነት ነገር የለም። እሺ አሳየኝ፣ ችግር የለውም።
አንዴ
እሺ።
እንትኑን ርዕሱን እንትን አድርገው እስኪ ትንሽ የዞር አድርገው።
ተረጋ። እሺ። mute አድርገውና በደንብ እሺ። ዳጌ ጽሁፏን ዞር አድርግልን። እሺ። እንደዚህ ይላል። አሁን ይሄ የአኬ ቴሌግራም page ነው። ላንብበው። ሰርግ ላይ ሆኜ አንድ ጽሁፍ ሰው አስነበበኝ ይላል። ተመልከቱ ግጭቱን። እና የመምህር ዮሐንስ ጌታቸውን ጽሁፍ በእኔ ላይ ነው። መምህር ዮሐንስን ታውቋቸዋላችሁ እንግዲህ። እንደዚህ ይላል፣ ተመልከቱ። ኢየሱስ አብን በሰማይ ያመልከዋል ብሎኛል ብሎ ይከሳል። ማን ነው ኢየሱስ በሰማይ አብን ያመልካል ብሎ የሚናገረው? አኬን ነው እየከሰሰ ያለው። መምህር ዮሐንስ ጌታቸው። ተመልከቱ፣ የአኬን አቋም ደግሞ ይነግረናል። ይሄ ክሱን ነው እየነገረን ያለው። ሕያው አምላክ ምስክሬ ነው፣ እንዲህ አላልኩትም። ምን በሰማይ ያመልካል አላልኩትም እያለን ያለው እየማለ ነው። በቃ ያለውን ነው የምንቀበለው። ቀጥሎ እንደዚህ ይላል፣ ምስክሬ ነው እንዲህ አላልኩትም፣ ግን እንዳልኩት አስመስሎ መጽሐፍ ለምን እንደሆነ አልገባኝም። በጣም ስለገረመኝ ነው የአምላኬን ስም የጠራሁት ይላል። የማለው ለምንድን ነው? በሰማይ ያመልካል ብዬ አልተናገርኩም ነው። በምድር ላይስ አምልኮታል ወይ ብሎ ሲጠይቀኝ፣ ተመልከት በደንብ ስሙኝ። በምድር ላይ አምልኮታል ወይ ብሎ ሲጠይቀኝ እኔ አላውቅም የሚል ነበር መልሴ። ከዛ ግን በምድር እያለ እስካነበብኩት ድረስ ያው ሕግን ሁሉ መፈጸም አለበትና ከሕግጋቱ አንዱ እግዚአብሔርን አምልክ ስለሚል ይህንን በምድር ላይ ፈጽሞታል፣ ግን ሚዲያ ላይ እንዲህ አይባልም ሊከብድ ስለሚችል አልኩት። ምንድን ነው ያልኩት? እንደዚህ ብዬ መናገር ቆይ ድጋሚ ላንብበው። በምድር የምድሩን ሲጠይቀው እንደዚህ ብሎ መለሰ። እሺ አንዴ በምድር ላይ አምልኮታል ወይ ብሎ ሲጠይቀኝ እኔ አላውቅም የሚል ነበር መልሴ። ይሄን ቲክቶክ ላይም ተናግሮታል። በውስጥ ያወሩትን ነው እየነገረን ያለው አኬ። ከዛስ ስለከሰሰው መምህር ዮሐንስ ጌታቸው ማለት ነው። ከዛ ግን በምድር እያለ እስካነበብኩት ድረስ ያው ሕግን ሁሉ መፈጸም አለበትና ከሕግጋቱ አንዱ እግዚአብሔርን አምልክ ስለሚል ይህንን በምድር ላይ ፈጽሞታል፣ ግን ሚዲያ ላይ እንዲህ አይባልም ሊከብድ ስለሚችል አልኩት። እንቀጥል እንቀጥል። ከዛም ብቻችንን ካወራነው ውስጥ ያው እኔ እንዲህ ብሎኛል እያለ ሚዲያ ላይ ይዞት ወጣ ማለት ነው። አንዱን ጭራሽ ያላልኩትን ማለት ነው። ጌታ ይቅር ይበለው። ሰሞኑን ለምን ተፍተፍ እንደሚሉ ምናምን የሚል ሀሳብ ይቀጥላል። ሰው ምን እያለን ነው? አዎ በምድር እያለ ያመልካል። ይሄ የአኬ ትምህርት ነው። ይሄ በጭራሽ አይደለም። እኔን ትልቁ ላይ አድርገኝ አሁን።
ኤርሚን አስገቡት ወገኖች። ኤርሚ ሰላም እያለ ነው ከስር።
ይሄን መጽሐፍ ታውቀዋለህ ሰይፈ? ታውቀዋለህ? ገድል ነው ድርሳን ነው ወይስ ምን አይነት መጽሐፍ ነው? የአባቶች ትምህርት ነው፣ እምነት ነው አይደል? ይሄ ማለት ገድል ድርሳን ሳይሆን የቤተክርስቲያኒቷ እምነት ነው ማለት ነው። ይሄ ምን አልከኝ?
ዶግማ ነው ወይ እያልክ ነው ወይ? አሁን እዚህ ጋር የተናገሩት እያንዳንዱ ነገር ዶግማ ነው እያልክ ነው ወይ ነው የምልህ።
አዎ ዶግማ ነው አይደል? የቤተክርስቲያኒቷ አዎ እንደዛ እያልኩ ነው።
ማን ያለ እንደዛ? አባቶች በዘመናቸው አባቶች ቆይ አይ ቆይ ማን ያለው?
Okay፣ የአባቶች ትምህርት ዶግማ አይደለም። ጥያቄ እኮ ነው እየጠየቅኩ ያለሁት። አሁን ማን ያለው ሳይሆን አንተን እየጠየቅኩ ነው።
የአባቶች ትምህርት ዶግማ አይደለም ወይ? አዎ አይ ብቻ እንድትል ነው እኮ እየጠየኩ ያለሁት።
እኮ አንተ ከየት አገኘው ነው? ቆይ አባቶች ቆይ የቤተክርስቲያን አባቶች የሚናገሩት ነገር የራሱ መመዘኛ አለው።
ወዳጄ እየጠየቅኩ ነው አንተን፣ እየጠየቅኩ ነው አንተን።
የአባቶች ትምህርት ሁሉ ዶግማ ነው ነው የምትለኝ?
ይሄ መጽሐፍ ዶግማ ነው ወይስ አይደለም? አዎ ወይም አይ እንድትል ነው አንተን እየጠየቅኩ ያለሁት። እኔ አሁን ነው ብዬ እየሞገትኩ ሳይሆን ጥያቄ ነው እየጠየቅኩ ያለሁት።
ኦ እኮ ትክክል። አዎ፣ የቤተክርስቲያንን አስተምህሮ ይዘዋል፣ ግን ዶግማ ነው ፍጹም የእግዚአብሔር ቃል ነው እንደዛ አላምንም።
ዶግማ ነው ወይስ አይደለም? ምን ዶግማ ነው ወይስ አይደለም?
እንደዛ የሚባል እንደዛ የሚባል መጽሐፍ አይደለም።
አዎ ወይም አይ።
ቆይ አሁን ግለጠውና ማስረጃን አቅርብ። እንደዛ የሚባል ነገር አይደለም። ዶግማ ማለት አስተምህሮ ነው።
አይ መጀመሪያ መልስ ንገረኝ።
ቆይ ቆይ፣ ዶግማ ማለት አስተምህሮ ነው። የቤተክርስቲያንን አስተምህሮ ደግሞ ይዟል። ልክ የቤተክርስቲያንን አስተምህሮ እንደመያዙ መጠን ትምህርቱን ማለት ነው፣ የመዳንን ትምህርት እንደመያዙ መጠን ዶግማ ሊባል ይችላል። ነገር ግን እያንዳንዱ እዚህ ላይ የተጠቀሱት የአባቶች ትምህርት ደግሞ እያንዳንዱ ነገር ስህተት ያሌለበት ፍጹም የእግዚአብሔር ቃል ነው ተብሎ ደግሞ አይወሰድም።
ቤተክርስቲያኒቷ እዚህ ላይ ያሉትን ሀሳቦች እምነቴ ነው ብላ ነው የተቀበለችው ወይስ አንተ ነህ እየመዘንክ ትክክል አይደለም ነው ብለህ የምትቀበለው?
እምነቴ ማለት ሁሉም እዚህ ላይ የተጻፉ ነገር እንዳለ ሁሉም እምነት ነው። ማን ያለ?
ጥያቄ ነው እየጠየቅኩ ያለሁት እኮ ሰይፈ። ምን አሁን እኮ በጣም ይሄ ለህፃን ልጅ ራሱ ቢጠየቅ የሚረዳው ነው።
እኮ አይደለም። አሁን እኮ ይኸውልህ፣ ቆይ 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 የኔንም አረዳድ ቆይ ቆይ ስማ፣ የኔንም አረዳድ የሰማሁትንም አረዳድ ተናገርኩኝ እኮ። እንደ ቤተክርስቲያን ትምህርት አለ።
እዚህ ላይ ያለው ሀሳብ አንዴ ስማኝ፣ ጥያቄ ስማኝ።
ቆይ ቆይ ስማኝ፣ አንዴ እኮ ስማ፣ ጠየከኝ እኮ ልመልስልህ። እንደ ቤተክርስቲያን ማለት ነው።
ምንድን ነው የጠየኩህ?
ቆይ ይህ መጽሐፍ ዶግማ ነው ወይ አልከኝ አይደለ?
ምንድን ነው የጠየቅኩህ?
አይደለ
አይደለም፣ አልሰማህም። አየህ፣ ቀጥሎ የጠየቅኩህን አልሰማህም።
ነው እንጂ አልከኝ።
ቀጥሎ የጠየቅኩህን አልሰማክም እኮ አልሰማህማ።
ቀጥሎ አልጠየከኝም።
ለምን መሰለህ?
የመጀመሪያው ገብቶሃል ምን እንዳልኩ? እሺ መጀመሪያ ጠየቀኝ ገብቶሃል?
ስለደነገጥክ ጥያቄ አልሰማህ አይደለም።
ምንድን ነው የምደነግጠው?
እሺ አንዴ ስማኝ፣ አንዴ ስማኝ፣ አሁን እሺ፣ አንዴ ስማኝ፣ አንዴ ስማኝ።
ምንም ነገር ሳታሳይ። እሺ
እዚህ መጽሐፍ ላይ የተጻፈውን አንተ ነህ አይተህ ልክ ነው ወይስ አይደለም የምትለው ወይስ ቤተክርስቲያኒቷ ልክ ነው ብላ ያመነችውን ጽፈዋለች ነው ጥያቄ።
እኔ መች አልኩኝ እንደዛ ነው አላልኩኝም። እኔ የቤተክርስቲያን የቤተ እኮ አይደለማ እንዴ የቤተክርስቲያኗ መጽሐፍ ነች።
ጥያቄ እኮ ነው እየጠየቅኩ ያለሁት ወዳጄ።
ቤተክርስቲያኗ ነች የምትመዝነው፣ ግን የሚመዘን መጽሐፍ ነው።
እዚህ ላይ የተጻፈውን ትቀበላለህ ማለት ነው አንተ።
እቀበላለሁ።
በቃ እንደዛ እኮ ነው። በቃ thank you። ወደ ቄርሎስ እንሂድ እንግዲህ። አሁን ቅድም ምን ብሎናል ወዳጃችን? ኢየሱስ በምድር እያለ አልሰገደም ለአብ ብሎናል። ወንድማችን ደግሞ አኬ አዎ በደንብ ሰግዷል፣ ያመልክ ነበር በምድር እያለ ብሎ ጽፏል።
የት አለ አኬ ሰግዷል ያለው አሳየና።
አሁን ያነበብነው ጽሁፍ የማን ጽሁፍ ነው?
የአኬ ጽሁፍ ነው እና ሰግዷል የሚል አለ እሱ ላይ?
ምንድነው የሚለው ጽሁፉ?
ሰግዷል የሚል አለ ወይ እሱ ላይ? ለምን ትዋሻለህ?
ምንድነው የሚለው ጽሁፉ ወዳጄ?
እኮ ሰግዷል የሚል አለ ወይ እሱ ላይ? አምልኮን አምልኮታል የሚል ነገር አለ። አዎ፣ ግን ሰግዷል የሚል ነገር አለው እንዴ?
ስግደት አምልኮ አይደል እንዴ ወዳጄ? ታዲያ ምንድን ነው ስግደት አምልኮ አይደል እንዴ?
እኮ ስግደት የአምልኮ መገለጫ እንጂ ስግደት ራሱ አምልኮ ነው እንዴ?
ስግደት አምልኮ
ስግደት የአምልኮ መገለጫ እንጂ ስግደት ራሱ አምልኮ ነው?
አዎ ስግደት ከአምልኮ አንዴ አንዴ፣ አዎ ስግደት ከአምልኮ ውስጥ አንዱ ነው ወዳጄ።
ኧረ ተው፣ አንዱ ነው እንጂ ራሱ አምልኮ ነው እንዴ? ራሱ አምልኮ ነው
እኮ በቃ እኮ ያ ማለት አምልኮታል ከተባለ፣ አንዴ ስማኝ፣ ሳወራ እኩል አታውራ ወዳጄ።
እኮ
አምልኮታል ከተባለ ወደ አብ ዘምሯል፣ ወደ አብ ጸልሏል፣ ወደ አብ ለአብ ሰግዷል የሚለውን ሁሉ የያዘ ነው ማለት እኮ ነው። በቃ በጣም እኮ ቀላል እኮ ነው። አምልኳል የሚል ንግግር ከተናገረ ሁሉንም ፓኬጅ የያዘ ነው እንደማለት እኮ ነው። ሙሉውን የአምልኮትን ስርዓት ይዟል ማለት እኮ ነው።
ልክ እንደዛ ከአብ የበታች ሆኖ ይገዛ ነበር እንደማለት ነው አይደለ?
እኔን አይደለም እኮ የምጠይቀው፣ ሂደሱን ነው መጠየቅ ያለብህ።
ላይ አሁን ተላወራው ነገር ነው እንጂ አሁን አምልኮ ማለት አምልኮ ማለት ሁሉም ነገር የሚያካትት አንድ ፓኬጅ ነው።
ይሄ የእሱን ጽሁፍ ነው ያሳየው አይደል?
ጸሎትንም መገዛትንም ስግደትንም አልክ።
አዎ እንደዛ ማለት ነው።
እንደዛ እኮ ከአብ በታች ሆኖ ይገዛ ነበር ማለት ነው ኢየሱስ ክርስቶስ።
እሱን አኬን ነው ሄደህ መጠየቅ ያለብህ ወዳጄ፣ እኔን አይደለም።
መሻኪ አላለማ መሻለስ ያለበትን አምጣና አሳየኝ።
አኬ ምንድን ነው ያለው? አኬ ምንድን ነው ያለው?
ያመልክ ነበር እንጂ ይሰግድ ነበር ብሏል እንዴ?
አሁን ይሄ በቃ በጣም የሶስተኛ የሚረዳው አይነት ንግግር ነው። እንግዲህ ያመልክ ነበር ካለ አንዴ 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 ስማኝ፣
አይ እኔ አልተረዳሁትም። እስኪ ክፈተውና ድጋሚ ያመልክ ነበር ማለት ይሰግድ ነበር ማለት ነው ብለህ እንዴት ነው የፈታው? የት አገኘው እሱን?
አንዴ ስማኝ። እሺ አምልኮ ማለት ምን ማለት እንደሆነ ለዚህ ልጅ መዝገበ ቃላት ከፍቼ ላሳየው ማለት ነው። ማለት እንዲረዳው ማለት ነው። አብን ያመልክ ነበር ካለ ሙሉ ፓኬጅን ይዟል የአምልኮን ማለት ነው። መዝገበ ቃላት ልክፈትለት። እሺ ጠብቀኝ አንዴ።
አይ ሙሉ ፓኬጅን የያዘ ማለት እኮ ለምሳሌ እኔ ለአብ እገዛለሁ።
አንዴ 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 በቃ አንዴ አንዴ አምልኮታል
ልክ እንደዛም ደግሞ ኢየሱስም ይገዛ ነበረ። ስላሴ ፈረሰ ማለት እኮ ነው በአንተ አስተያየት።
አምልኮታል። እኔ እኮ አይደለሁም ያልኩት ወዳጄ፣ እኔ እኮ የተናገርኩት አይደለም ወንድሜ የተናገረው።
አላለማ እሱ ያለውን እኮ አንተ ጨምቀ ነው እኮ ያወጣው። ደግሞ ስትጨምቆ ደግሞ አላለም እንደዛ።
እሺ ምንድን ነው ያለው? ምንድን ነው ያለው እሱ?
ይኸው አንብበው።
ምንድን ነው ያለው እሱ? እሺ ንገረኝ አንተ።
ለአምላክ አምልኮ እንደሚገባ ልክ እሱም ሰው እንደመሆኑ መጠን ደግሞ አምልኮታል ብዬ አምናለሁ ነው ያለው እንጂ አምላክ ቆይ አምልኳልና ሰግዷል፣ ተገዝቷል።
እሺ አምልኮ ምን ምንን የያዘ ነው?
ምንድን ነው በቃ እኔ የማደርገውን እኔ ለአብ ለአምላኬ የማደርገውን እያንዳንዱ ነገር አድርጓል ማለት አይደለም።
እሺ አምልኮ ማለት ምን ማለት ነው? አምልኮ ማለት ምን ማለት ነው? እሺ በቃ አምልኳል ካልክ ጥሩ ነው። አምልኮ ማለት ምን ማለት ነው?
ጥሩ። ለምሳሌ አሁን አምልኳል ማለት ለምሳሌ ልክ ራስን ማስገዛት።
በቃ ታዲያ ምንድን ነው ታዲያ የምትለኝ? እሺ አስገዝቷል ራሱን ለአብ እያልክ ነው ማለት ነው በተዘዋዋሪ። በቃ ለምን እኔ ስናገረው ጭቅጭቅ ታደርገዋል?
በፍቃዱ ነው። አሁን እኮ የኔና ቆይ የኔና የኢየሱስ ክርስቶስ የኔና መገዛት እኮ አንድ አይደለም።
እኔ ተገዶ ነው በፍቃዱ ነው ምናምን
የኔ ይኸውልህ የኔ ግዴታ ነው፣ የእሱ በፍቃድ ነው።
እኔ አሁን በፍቃዱ አንተ እሱማ አንተም በፍቃድ እኮ ነው የምታደርገው። አንዴ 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 አንተም በፍቃድ ነው የምታደርገው ወዳጄ። እግዚአብሔር አስገድዶ አንተን አያሰግድም፣ አንተን አያስገዛም። በፍቃድ የምታደርገው ነው። እግዚአብሔር የፍቃድ አምላክ ነው። አንተንም ፍቃድ አልቀማም። ሮቦቶች አይደለንም። እኛም በፍቃድ የምናደርገው ነው። አለቀ በቃ። እሺ ቄርሎስ ምን ይላል? አንዴ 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 ቄርሎስ ምን ይላል?
ቆይ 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 ያዟ እዚህ ጋር
ላሳያችሁ። እሺ ያዝኩት።
ተውከው ተውከው እኮ አሁን ቆይ ያኬን አሁን ክፈተውና ቴሌግራም ሂድና ማለት ነው።
ምኑን ሊያዘው? ያዝኩት። እሺ ምኑን ሊያዘው?
ልክ አሁን እንደተናገርከው ያለ ሀሳብ ካለ እኔን ትሞግተኛለህ።
ይኸው አንተ እኮ አልክ እኮ ይኸውልህ፣ አምልኮታል የሚለውን አዎ ብሏል አልከኝ። አምልኮት ማለት ደግሞ መገዛት ነው አልክ በአንደበትህ። ሰው እኮ መክፈት እኮ አይጠበቅብንም። ተስማማን እኮ።
እኮ ቆይ እሺ፣ አንተ ደግሞ ፍቷ።
አንተ እንደዛ
መገዛት ማለት ምን ማለት ነው? ምን ማለት ነው?
ወዳጄ እሱ መፍታት አይጠበቅብኝም። በቃ ለአብ ይገዛ ነበር። አምልኮ ማለት መገዛት ነው አልክ አይደል? በቃ አለቀ እኮ ወዳጄ። ምንም እኮ እዛ ጋር መመለስ
እኮ ምን ምን ከመሆኑ አንጻር ነው እንደዛ የሚሆነው? ምን ከመሆኑ አንጻር ነው?
እሱን አንተ ነው የምትመልሰው።
ሰው አሁን እኮ እኔ ሁሉን ነገር እኔ ነኝ የምመልሰው።
የእናንተ ትምህርት ነው። የእናንተ ትምህርት ነው። አሁን የኦርቶዶክስን ትምህርት ነው
አንተ የምትመልሰው ምንም ነገር የለም። ምንድን ነው አሁን?
አዎ ርዕሳችን አንዴ አንዴ ርዕሳችን የኦርቶዶክስ ስንት አይነት ኦርቶዶክስ አለ የሚል ስለሆነ እኔ ክርስቲያን እንጂ ኦርቶዶክስ ስላልሆንኩኝ እኔ መመለስ ግዴታ የለብኝም።
ቆይ እኔ
ርዕሱ ስንት ኦርቶዶክስ አለ የሚል ነው። So ሁለት አይነት ኦርቶዶክስ እንዳለ እያሳየሁህ ነው። አንተ ከየትኛው ወገን ነህ ነው ጥያቄያችን። አለቀ። እኔ እድርም አቋምም ተቋምም ደስ ያለን በለው በቃ እሱ አይደለም አሁን ጉዳዩ።
ጴንጤ ሲባል ተቋም ነው። ቆይ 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 ተቋም ነው። የአንድን ግለሰብ ቆይ ቆይ ግለሰብ እያነሳ ቆይ ግለሰብ እያነሳ ይሄ ኦርቶዶክስ ነው ይሄም ሁለተኛ አይባልም። እንደዛ ተቋም ልክ እንደ ተቋም ለምሳሌ ሁለት ተቋም አለ
እሺ አንድ እሺ በጣም ጥሩ ቆንጆ ሀሳብ ቆንጆ ሀሳብ።
አለ እንደዛ።
እሺ ይኸው እሺ የግለሰብ አነሳልከኝ አይደል? ይኸው ሃይማኖት አበው እንደዛ እንደምትለኝ ስለማቅ ነው። ሃይማኖት አበው ዘቄርሎስ ቄርሎስ ምን ይላል? እሺ ቄርሎስ ምዕራፍ 79። እሺ ቄርሎስ ነው እንደዚህ ይላል። ቄርሎስ እንደዚህ ይላል፣ ተመልከት። ግለሰብ ስላልከኝ እንግዲህ በተቋም ደረጃ ደግሞ ያሳተመችው መጽሐፍ ላንብብ ላስነብብህ።
አሁን የምታነበውስ ምንድን ነው?
አንዴ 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 ተረጋጋ።
እኮ አሁን የምታነበው እኮ ሰው እንዲገባው ነው በደንብ።
ካነበብኩ በኋላ
አሁንም እኮ አንዴ አሁንም የምታነበው ምንድን ነው?
ካነበው ይረዱታል። ችግር ካነበብኩት በኋላ ይረዱታል።
እኮ አሁን የምታነበው ምንድን ነው?
ችግር የለውም።
እኮ አሁን የምታነበው ምንድን ነው?
ይኸው ሃይማኖት አበው።
እንጂ ሃይማኖተ አበው ማለት አንድ የቤተክርስቲያን አባት የጻፈው ጽሁፍ እንጂ the whole ኦርቶዶክስ የሚባል አንድ ተቋም የጻፈው ጽሁፍ አይደለም አይደለ?
ይሄ መጽሐፍ በማን የተዘጋጀው ወዳጄ? ምንድን ነው የምትለኝ?
እሱማ ትርጓሜ ነው።
በማን የተዘጋጀው መጽሐፉ? በኢትዮጵያ ኦርቶዶክስ ኦርቶዶክስ የተዘጋጀው ይሄ መጽሐፍ?
እኮ ቤተክርስቲያኗ ቤተክርስቲያኗ ለምዕመናኔ ይጠቅማል ብላ የተርጉማ የጻፈችው መጽሐፍ ነው።
ማን ያዘጋጀው ይህ መጽሐፍ?
እንዴ ያዘጋጀውማ እኮ
ሙስሊሞች ናቸው ያዘጋጁት። ማን ያዘጋጀው ይህ መጽሐፍ?
መለስኩልህ እኮ ቤተክርስቲያን ነች አልኩህ እኮ።
በቃ አለቀ። ታዲያ ምንድን ነው የምትለኝ?
እኮ አለቀና
ቤተክርስቲያኒቷ ያዘጋጀችው መጽሐፍ ነው ማለት ነው። የግለሰብ ምናምን ማለት ነው።
መጽሐፍ ግን ጽሁፍ የማን ነው እኮ ጽሁፍ የማን ነው? እሺ አሁን መጽሐፉ ቤተክርስቲያን ጽሁፉ
የአባቶችን ትምህርት ሰብስባ ነዋ ቤተክርስቲያኒቷ ያዘጋጀችው ወዳጄ።
በቃ እሺ አሁን ቀጥል። በቃ እሺ ቀጥል። ሰብስባ ነው የጻፈችው።
ለምን ነው እንደዚህ?
እሺ አይ እንድንግባባ እኮ ነው በደንብ።
እሺ እንደዚህ ይላል። ይኸው ዘቄርሎስ እኔ አንዴ እኔ እኮ አንተ እኮ ነው ይሄ እኮ አልረዳ ያልከው እኮ አንተ። ዘቄርሎስ ምዕራፍ 79 ቁጥር 15 እንደዚህ ይላል። እስኪ screenshot አድርጓት አንዴ አንዴ screenshot አድርጓት አንዴ አንዴ። እሺ እንመልከተው። ስጋን ስለተዋሃደ ኢየሱስ ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም ምን አድርጓል? ለአብ
እንደሰገደ ብንናገርም እንደሰገደ ብንናገርም
ለአብ ምን አድርጓል? ምን ስለሆነ?
ስጋን ስለተዋሃደ። ቀጥል አንብበው።
እሺ በአምላክነቱ ደግሞ ፍጥረት ሁሉ ይሰግዱለታል። ስጋን ስለተዋሃደ ለአብ ሰግዷል።
ሰግዷ እንደሰገደ ነው ሰግዷል ነው።
Okay እኮ እንደሰገደ ብንናገር ማለት ሰግዷል ማለት ነው። ስለ መስገዱ እየተናገርክ ነው ያለው ስጋን ስለተዋሃደ። ከዛስ?
እሺ ቀጥል። እሺ።
Okay ጠጋ አላድርገው። እሺ፣ ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም በአምላክነቱ ፍጥረት ሁሉ ይሰግዱለታል። በአምላክነቱ ዙፋን ላይ ነግሶ ይኖራል። ለዚህ ንግግራቸው ሁለት ጥቅስ ያስቀምጣሉ ብፁዕ አቡነ ቄርሎስ፣ ዮሐንስ ወንጌል መጽሐፍ ምዕራፍ 4 ቁጥር 22ን እና አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 22ን ይጠቅሳሉ። Okay፣ እዚህኛው ክፍል ላይ አዎ ኢየሱስ ክርስቶስ አምላክ እንደመሆኑ እንደሚሰገድለት የሚናገር ነው። ዮሐንስ 4 ላይ ደግሞ ከሰማርያዊቷ ሴት ጋር የተነጋገረው ነው። እኛ ለምናውቀው እንሰግዳለን ብሎ ኢየሱስ ክርስቶስ የተናገረው ንግግር ማለት ነው። በዚህ ሀሳብ ትስማማለህ ወይስ አትስማማም ወዳጄ?
እኮ ተስማማው። ምንድን ነው አሁን እንትኑ?
Okay፣ ለአብ ሰግዷል።
እኔ ላብራራው፣ እኔ ላብራራው፣
አንዴ አንዴ ጥያቄው
እኔ ላብራራው እኮ እኔ ላብራራው።
ምንድን ነው ጥያቄ? እኔ እኮ አብራራ አላልኩም ወዳጄ።
ጥያቄውን እኮ ሰማሁት እኮ። አሁን አንተም አላመጣህልኝም እኮ።
ለአብ እንደሰገደ እሺ፣ አንዴ ስማኝ። ለአብ እንደሰገደ ታምናለህ?
እኮ እኔም ደግሞ ላብራራዋ። ቆይ እኔም ደግሞ ላብራራው አይልም አዛጋ
ምንድን ነው የምታብራራው? ጥያቄንስ ምኑ ነው የማይለው?
ዝም ብለህ ነው እንደ የምትጠይቀው? እኔም ደግሞ ላብራራዋ።
ምንድን ነው የምታብራራው ወዳጄ? ምን ጠይቄ ነው የምታብራራው?
ይኸው ጽሁፉን እኮ አመጣ አይደለ?
እኮ ጽሁፉን ነው የምታብራራው?
እኮ አዎ፣ አይቻልም።
ጽሁፉን ማነበብ ነው። ምኑን ነው የምታብራራው? ለአብ እንደሰገደ ታምናለህ ወይ አንተ?
በቃ የተጻፈው ነገር አይብራራም ነው።
እስኪ አብራራው፣ እንስማ እንስማ። እስኪ አብራራው።
በቃ ችግር የለውም። ለምሳሌ ክርስቶስ እኮ እያብራራሁት እኮ ነው እኮ ይኸው እያነበብኩት ነው።
አይ አብራራው፣ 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 የተጻፈውን አብራራው። እሺ እሺ
እንዴ፣ ምን ሆነ?
እሺ።
ተረጋጋ እንጂ። ስጋ ሳለ አለ አይደለ? ኢየሱስ ክርስቶስ ሰውነት አለው። ሰውነቱ ደግሞ ምንድነው? አምላክ አለው። ልክ አምላክ እንዳለው ደግሞ ምን የአምላክነት ለአምላክ የሚገባውን ነገር ደግሞ ልክ የሚያደርግ አለ አይደለ? ለምሳሌ እኔ ለምሳሌ አምላክ አለኝ። አምላክ ስላለኝ ደግሞ ለአምላክ የሚገባውን ነገር አደርጋለሁ። ልክ ኢየሱስ ክርስቶስም ለአምላክ የሚገባውን ያን ሰውነት ነው የያዘው። ማለትም ለአምላክ የሚገባው ለምሳሌ ስግደትም ሊሆን ይችላል።
የተለየ ነገር እኮ እየተናገርክ አይደለም ሰይፈ።
ቆይ ቆይ፣ ስግደትም ሊሆን ይችላል፣ ጸሎትም ሊሆን ይችላል፣ መገዛትንም ዝቅ ማለትን መንበርከክንም ሊሆን ይችላል። ልክ ያን የሚያደርግ ሰውነት ይዟል። ልክ እንደዛ ያን ስለያዘ ደግሞ ቆይ እኮ ቆይ ሰማኛ።
ታዲያ የተለየ ነገር እኮ እየተናገርክ አይደለም። እሺ ቀጥል ቀጥል። እሺ።
አሁን እኮ እኔ እኮ ምን እያልኩ መሰለ፣ ለምሳሌ ቃል በቃል ለአብ ሰግዷል የሚል አንድም ጽሑፍ የለም። አንተም አታመጣልኝም።
አንተ ራሱ እኮ እያልክ እኮ ነው ወዳጄ። እንደኛ አይነት ስጋን ስለያዘ
እኮ ሰውነትን ከመያዝ አንጻር ነው እኮ፣ ሰውነትን ከመያዝ አንጻር ተረዳኝ። አምላክ አለው።
እኮ ሰውነትን ከመያዝ አንጻር
ሰውነትን ከመያዝ አንጻር ቆይ፣ ቆይ፣ ለምሳሌ ያ ሰውነት የሚራብ ነው የሚጠማ ነው። አምላክ አለው። ለምሳሌ የሚሰግድ ነው፣ የሚገዛ ነው፣ የሚንበረከክ የሚወድቅ የሚነሳ ነው ሰውነቱ።
እኮ አሁን ምንድን ነው የምትለን? ቆይ አሁን
ያን ሰውነት ከመያዙ አንጻር ይነገርለታል እንጂ directly ቀጥታ ማለት ነው ለአብ ሲሰግድ ወይም ደግሞ ለአብ እንደዚህ ሰግዷል የሚል አንድም ጽሑፍ አታመጣም።
No, no, no፣ ይነገርለታል ማለት ኧረ ዝም ብለህ ነው እያወራ ያለው ወዳጄ።
ግን ሰውነቱን ከመያዝ አንጻር ግን ይነገርለታል ነው።
ምን ሆነ ነው?
አሳይኝ እሺ አንተ።
ለምን ስማኝ፣ ይነገርለታል ማለት ሳያደርገው አደረገ ተብሎ ይነገራል ነው እያልክኝ ያለው?
እንዴት እንትን ልበልልህ? ለምሳሌ አሁን
ሳያደርገው አደረገ ተብሎ ይነገራል ነው ወይስ ይሰግድ ነበር ነው እያልክኝ ያለው?
ለምሳሌ አሁን ክርስቶስ ኃጢአትን የሚሰራ ሰውነት ይዟል አይደለ?
ወዳጄ የጠየቅኩህን ለምን
ኃጢአትን የሚሰራ ሰውነት ስለያዘ ግን ኃጢአተኛ ነው ልትለው አትችልም። ለምሳሌ ለአብ የሚሰግድ ለአብ የሚገዛ ሰውነት አለው፣ ይዞታል። ልክ እኔ እናንተ ግን እንደምናደርገው ደግሞ ቀጥታ direct ሆነ አምልኮን ይቀበላል ማለት ደግሞ አይደለም። ይሄ ለምሳሌ ልክ ከኢየሱስ ክርስቶስ ማለት ነው ከባህሪ አንጻር ከአካሉ ማለትም ደግሞ እናንተ ለምሳሌ አንድ ከአካል ሁለት ባህሪ ብላችሁ ነው የምታምኑት። ከእሱ ጋር ራሱ ይጋጭባል።
No ቆይ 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 ወደ ሌላ አትሄድ ወዳጄ ወዳጄ፣ አንዴ አንዴ አንዴ፣ ቅድም የተናገርከው አደገኛ አንዴ ሰይፈ ዝም ብለህ እኮ ነው የምታወራው።
ለምሳሌ አሁን ስግደትን ያቀረበ ቆይ እሺ ቆይ ስግደትን እኮ ወደ ሌላ ስለሚገባብህ እኮ ነው። ለምሳሌ ስግደትን የተቀበለው ወይም የሰገደው የትኛው አካሉ ነው ብለህ አሁን አትመልስልኝም አንተ።
አንዴ ወዳጄ
የትኛው አካሉ ነው ለምሳሌ ብለህ አትመልስልኝም። ተረዳኝ።
ለምንድን ነው ማሰማው?
ልክ እንደዛ ነው።
ለምንድን ነው ማሰማው? አሁን እኮ በሁለቱም ጆሮዎች በአፍም ነው እያወራ ያለው። እንደዛ ከሆነ ደግሞ ልንደማመጥ አንችልም። ሰው እኔ ሳወራ መስማት መቻል አለብህ። የምጠይቅህ መልስልኝ። አደገኛ ኑፋቄ ተናግረን ያለፍከው። እሺ፣ ተመልሼ እሱን ጠይቅሃለሁ፣ ችግር የለውም።
እኮ ጠይስ የቱን ነው የሳትኩት? እሺ ንገረኛ።
No no፣ የእኔን ጥያቄ መልስ።
ለምንድን ነው የምታልፈው?
መጀመሪያ የእኔን ጥያቄ መልስ። ኢየሱስ ለአብ ሰግዷል።
እኮ መለስኩልህ። ምንድን ነው? እሺ
እስኪ አውራና በቃ ዝም በል። ስጠይቅ የምታወራው ከሆነ ልሰማኝ አትችልም።
አይ ኑፋቄ አውርተሃል አልከኝ፣ እሱን መልስልኛ።
የሚሰማንንም ሰው
ኑፋቄውን ንገረኝና እኔም defend ላድርገው፣ ካልሆነ ደግሞ ይቅርታ ምናምን ብዬ ልለፈዋ። ምን ችግር አለ እንዴ? ኑፋቄን የመሰለ ነገር ተናግሬ እንዴት ዝም ትለኛለህ? እኔ ኃጢአት ከምገባብህ ብትነግረኝ አይሻልም?
እሺ አሁን ጨረስክ? እኔ ሳውራ አታውራ እባክህ፣ በጌታ ለምን አታውራ። በጣም ነው የሚረብሸው። እሺ አታውራ። እኔ አሁን አንተ ስታውራ ዝም ብዬ የምሰማው የምታወራው ነገር ትክክል ስለሆነ እኮ አይደለም፣ ግን በጣም ለሚሰማን ሰው ስለሚያሰለች ነው። ሰው ስጠይቅ ስማኝና መልስልኝ። እንደዛ ነው የሚሻለው። ለአብ ሰግዷል የሚለውን ትስማማለህ ወይስ አትስማማም? ቀጥታ መልስልኝ።
እኔ አልስማማም አልኩ እኮ። ጽሁፍ ላይ የሚለው ለአብ እንደሰገደ እኮ ነው የሚለው አይደል? እንደሰገደ።
ለአብ እንደሰገደ ማለት ምን ማለት ነው?
ምን እኮ ቀጣይ አንብቧል።
ለአብ እንደሰገደ ብንናገርም ይላል።
ለአብ እንደሰገደ ምን ብንናገርም እሺ።
በአምላክነቱ ፍጥረት ሁሉ ይሰግድለታል። ምን ማለት ነው? እሺ።
አያ ለአብ እንደሰገደ ብንናገርም እንጂ ለአብ ሰግዷል የሚል ምንም አይነት ቃል የለውም።
ምን ማለት ነው? አብራራው እኮ አልኩህ ወዳጄ። ለአብ እንደሰገደ ብንናገር ማለት ምን ማለት ነው?
እኮ እኔ እኮ እኔ በገባኝ አንጻር አሁን እኮ እሺ አሁን ጥያቄ ጠየከኝ አይደለ? ከዛ አብረን ተደራርበን አናውራ አልከኝ። ከዛ እኔ mute አድርጌ ጥያቄውን ጠየከኝ፣ እኔን ደግሞ ስማኝ መጀመሪያ።
ይሄው እየሰማሁህ እኮ ነው ወዳጄ። ምን ማለት ነው?
ለምሳሌ እኔ በዚህ እኮ እኔ ለምሳሌ በዚህ አስረዳው እኮ ምንም ችግር የለውም።
አብራራው እኮ ነው።
ልክ ሰው ፍጹም ሰው ነው ክርስቶስ ፍጹም ሰው እንደመሆኑ መጠን ልክ እንደኛ ነው። ለምሳሌ አምላክ አለው ብለናል። አምላክ ካለው ደግሞ የሚሰግድ፣ የሚጸልይ፣ በቃ የሚነሳ፣ የሚወድቅ፣ የሚራብ፣ የሚጠማ ያን ሰውነት ይዞታል። ልክ ያን ሰውነት ከመያዝ አንጻር እንደዛ ብለህ ልትናገር ትችላለህ። ለምሳሌ የክርስቶስ ሰውነት ቆይ የክርስቶስ ሰውነት ይሰግድ ነበር ወይ?
እንጂ አልፈጸመውም ነው እንጂ አልፈጸመውም ነው።
ቆይ አንዴ እንዴት ላስረዳሽ አሁን?
በጣም እኮ ቀላል እኮ ጥያቄ እየጠየቅኩ ነው። ሰው ስለሆነ
የሚል የለም። እሺ አምጣ። እሺ አሁን እኔ አሁን አላምንም አልኩሽ። አሁን እኮ እሺ እኔ ጥያቄ እሺ ጠየቅከኝ።
ለምን የአንተን ጥያቄ እኮ ነው እየጠየቅኩ ያለሁት ወዳጄ።
ለምሳሌ ቆይ ለአብ ሰግዷል ታምናለህ አልከኝ፣ አላምንም አልኩ። ከዛ ጽሁፍ ላምጣ አልክ። እሺ አምጣ፣ በቃ ለአብ ሰግዷል የሚል አምጣ።
መልካም አታምንም። እሺ አታምንም።
እሺ አምጣ።
ጨረስን። እሺ ጨረስን። ይኸው ይኸው እሺ ይኸው እንዴ ይኸው እያልኩ እኮ ነው።
እሺ አንተ አንተ አምጣ። እሺ
ለምን ዝም አትልም? ይኸው ካልኩኝ ዝም ማለት ነው።
እኮ እሺ አሳየኛ። እሺ።
እስኪ mute አድርገው ወዳጄ። ምን ሆነህ ነው? ከ18 ዓመት በታች የሆናችሁ ሰዎች በነገራችን ላይ ቲክቶክ ባትከፍቱ ጥሩ ነው፣ ጥሩ ነው። ምክንያቱም በጣም ነው የሚረብሸው ለሚሰማው ሰው። እሺ እንደዛ ነው የሚሻለው። ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም ነው የሚለው። ለአብ ሰግዷል እያለ እኮ ነው። ብንናገርም ማለት አላፊን ጊዜ የጠቋሚ ነው እኮ። አልሰገደም ማለት ሳይሆን አላፊን ጊዜ ብንናገርም ተናግረናል ነው እኮ እያለ ያለው። ከዛስ ምንድን ነው የሚለው? በአምላክነቱ ፍጥረት ሁሉ ይሰግዱለታል። ስጋን እንደመዋሃዱ ይሄ እኮ ሁለት አካል የሁለት አንድ አካል የሁለት ባህሪ ትምህርት እኮ ነው። በነገራችን ላይ እዚህ ላይ እያለን ያለው ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም በአምላክነቱ ፍጥረት ሁሉ ይሰግዱለታል። አምላክ እንደመሆኑ ፍጥረት ሁሉ ይሰግዱለታል። ከዛ አስቀጥሎ ምንድን ነው እያለን ያለው? ስጋን ስለተዋሃደ ለአብ ሰግዷል። አኬም ያለው ይሄንኑ ነው። አኬ ምንድን ነው ያለው? ምንድን ነው ያለው? ኢየሱስ በምድር እያለ አብን ያመልከው ነበር ብሎ ነው የጻፈው። ቤካ አንዴ ላስቸግርክ። ከዛ ሰይፈ ሌላ ሰው እናስገባለን ካልሆነ እንትን የሚቀጥል ከሆነ በዚሁ ማለት ነው። ቤካ አንዴ ላስቸግርህ። ቤካ ያለ? አዎ የሁለት ባህሪ ትምህርት ነው በነገራችን ላይ።
እኔ
No, አይ ቆይ አንዴ ቤኪ ካልቻለ ኤርሚ ያለክ እንዴ ልላክልህ? ኤርሚ ለአንተ።
እና አለው ብሩኬ አለው አባኮ።
አንዴ የላኩልህ። እሺ።
እሺ።
እሺ አሁን ይሄ የአኬ post ነው። ሐዋርያዊ መልሶች እንደዚህ ይላል፣ ተመልከቱ። ሰርግ ላይ ሁኜ አንድ ጽሁፍ ሰው አስነበበኝ። ምን አይነት ጽሁፍ? ክስ ነው የቀረበበት እና የመምህር ዮሐንስ ጌታቸው ጽሁፍ በእኔ ላይ ነው ይላል። መምህር ዮሐንስ ጌታቸው አኬን ከሰውት ነው። ምን ብለው ከሰሱት? እና አብን ትንሽ በኬ ጠጋ አድርግልኝ ወደ መሃል እንደሱ ነው ያይስ። እሺ። እና ኢየሱስ አብን በሰማይ ያመልከዋል ብሎኛል ብሎ ይከሳል። ምን ብሎ? ኢየሱስ አሁንም በሰማይ ሆኖ አብን ያመልካል ብሎ አኬ ያምናል ብሎ ዮሐንስ ጻፈበት ማለት ነው። ከዛስ ሕያው አምላክ ምስክሬ ነው እንዲህ አላልኩትም፣ ግን እንዳልኩት አስመስሎ መጽሐፉ ለምን እንደሆነ አልገባኝም፣ በጣም ስላስገረመኝ ነው የአምላኬን ስም የጠራሁት። ምን ብሎ ነው እንደዚህ ያላልኩት? ምንድን ነው በአምላክ በሰማይ ሆኖ ኢየሱስ አብን ያመልካል ብዬ አልተናገርኩም ብሎ ነው እየማለ ያለው። ከዛ ቀጥሎ በምድር ላይስ አምልኮታል ወይ ብሎ ሲጠይቀኝ እኔ አላውቅም የሚል ነበር መልሴ። ከዛ ግን ይላል፣ ከዛ ግን በምድር እያለ እስካነበብኩት ድረስ፣ ምንድን ነው ያነበበው? ይኸው የቄርሎስን መጽሐፍ ነው ያነበበው፣ ሌላ እኮ አይደለም። በምድር ላይ እያለ ከዛ ግን በምድር ላይ እስካነበብኩት ድረስ ያው ሕግን ሁሉ መፈጸም አለበትና ከሕግጋቱ አንዱ እግዚአብሔርን አምልክ ስለሚል ይህንን በምድር ላይ ፈጽሞታል። ግን ሚዲያ ላይ እንዲህ አይባልም ሊከብድ ስለሚችል አልኩት። ምንድን ነው ለሚሰማው ሰው ለምዕመኑ መጠንቀቅ ስላለብን ሚዲያ ላይ እንደዚህ አይባልም፣ ግን አምልኮታል። አምልኮታል ነው እኮ። ይሄ ከየት የመጣ ሀሳብ ነው? ከዚሁ ከሃይማኖት አበው ላይ የመጣ ሀሳብ ነው። በዚህ ሀሳብ ትስማማለህ ወይስ አትስማማም? ሰይፈ አሁን መልስልን።
አሁን እሺ እኔ አልስማማም አልኩኝ። አሁን እሺ እኔስ እንትን ማለት አልችልም፣ መናገር አልችልም። አንድ ተተናገር
Thank you። አሁን አንተ ነው የምትናገረው። አልስማማም ካለ ይሄ ሁለት ኦርቶዶክስ አሳየም ማለት ነው። ኢየሱስ አንዴ አንዴ አንተ ነው የምታወራው።
አይ አይደለም።
አንዴ ሀሳቤ ልግለጽና አንተ ታወራለህ፣ እሰማሃለሁ። ቴዳዬ አንድምታው የሃይማኖት አበው የለም እኔ ጋር የለም እኔ ጋር። Okay እሺ ምንድነው ሀሳባችን? ይኸው አሁን ለምሳሌ ስንት አይነት ኦርቶዶክስ አለ? ቲክቶክ ላይ ያለው ኦርቶዶክስ አዎ ኢየሱስ አብን አምልኮታል ብሎ ያምናል። ይሄን ማን የጻፈው? እኔ ነኝ አይደለሁም። የሚያስተምራቸው ሰው ነው። መሬት ላይ ያለው ደግሞ ሰይፈ no ይሄ ስህተት ነው አለ። ምንድን ነው ያሳየ ነው? ሁለት ኦርቶዶክስ እንዳለ ማለት ነው። አኬ ከየት አምጥቶ ነው? ከኪሱ ነው። ይኸው ሃይማኖት አበውን ገልጬ ነው ያሳየሁት። Thank you ሰይፈ፣ መቀጠል ትችላለህ። ቤኪ ተባረክልኝ።
አይ አመሰግናለሁ። ሁለት ኦርቶዶክስ እኔ አስቃል አንዳንዴ ቃሉ። ለምሳሌ አኬ ልክ ሰውነቱን እንደመያዙ መጠን ለአምላክ አለው ያ ሰውነት፣ ስለዚህ አብን ደግሞ ያመልከዋል ብሎ ተናግሯል። እኔም አምናለሁ እንደዛ። ክርስቶስ ፍጹም ሰው ፍጹም አምላክ እንደመሆኑ መጠን በሰውነቱ ደግሞ አምላክ አለው።
አንዴ ሰይፌ አንዴ ድገመው እስኪ በደንብ።
እኮ ልናገር ቅድም አሁን አትግባ አትግባ ትለኛለህ፣ ስናገር ደግሞ ትገባለህ
አይደለም ሰይፌ አልሰማኝም። አንዴ ድገመው በደንብ ስላልሰማሁት ነው ያልኩህ።
እኮ አትስማኝ። እሺ እኮ አታቋርጠኝ።
አንዴ ድገመው ስላልሰማሁ No አላቋረጥም።
እኔ መች አቋረጥኩ እኮ?
ስላልሰማሁ ከአንዴ ድገመው ድጋሚ በለው ነው ያልኩህ። Sorry በጣም ስላልሰማሁ ነው ድገመው ያልኩህ። ቀጥል ሰይፌ።
እሺ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ለምሳሌ ሰውነቱ የተፈጠረ እንደመሆኑ አንጻር አምላክ አለው፣ አምላክ አለው። አምላክ ደግሞ ማን ነው? አብ ነው። አኬም ያምናል፣ እኔም አምናለሁ። ከዛ ምን መጣ? መስከር ላይ መጣ። ስለዚህ አምላክ አለው ይሰግድ ነበር። አይ እንደዚህ አይነት ቃል ለምሳሌ መጽሐፍ ቅዱስ ላይ የለም። ለአብ ሰግዷል የሚል የለም። ሌላ መጽሐፍ ልታመጣ አትችልም።
ጽሁፉ አምላክ አለው።
ለምሳሌ ለአብ ሰግዷል። ኧረ ቆይ አታቋርጠኛ በእናትህ ምን ሆነህ ነው እንዴ?
አንዴ አንዴ ያልተባለውን ስትል አቋርጣለሁ።
ለምን ታቋርጠኛለህ? ምንድን ነው ያልተባለው?
ያልተባለውን ጽሁፉ ላይ አምላክ አለው ብሎ ነው የጻፈው ወይስ ያመልክ ነበር ብሎ ነው የጻፈው?
እኮ ያመልክ ነበረ እኔ መች አልኩኝ እኔ
ጽሁፉን ነው ያልኩህ እኔ አኬ የጻፈው ጽሁፍ ላይ
እኮ እና እኔ አያመልክም መች አልኩ? አምላክ አለው ያመልካል መች አልኩኝ እኔ። አሁን ለምንድን ነው የምታቋርጠኝ?
እኔ ስለ አንተ አይደለም የምጠይቅህ ነው።
ወይስ ሰሚው ቆይ ሰሚው ምንም ነገር እንዳይዝ ነው
አንተ ያልከው አንተ ያልከው አዎ አምላክ አንዴ ሰይፈ አንዴ
ይታዘብሃል እኮ የሚሰሙን። እኔ ምንም ስትናገር አላቋረጥኩም። ይኸውልህ ምንም ስትናገር አላቋረጥኩኝም።
ስህተት የሆነ ነገር ስትናገር አቋርጣለሁ። ምንድን ነው ያልከው? አምላክ አለው።
ስጨርስ ታቋርጠኛለህ። ምን ችግር አለ?
በጭራሽ
እስክሪብቶና ወረቀት ያዝና ጻፈውና ያዘው።
አልፈቅድልህም። No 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 no፣ ውሸት እያወራማ ለምን እሰማሃለሁ? አልሰማህም።
ምኑን ነው ውሸት ያወራሁት?
ጽሁፉ ምንድን ነው የሚለው? የአኬ ጽሁፍ ምንድን ነው የሚለው?
ምንድን ነው የሚለው?
ያመልክ ነበር ነው አይደል የሚለው?
እና እኔ መች ካልኩኝ ካልኩት እንዴ እኔ አያመልክም አልኩኝ እንዴ?
አንተ አምላክ አለው እያልክ ነው የተናገርከው እንጂ ያመልክ ነበር እና
ምን ምን አንድ አይደሉም? አሁን እነሱ የተለያዩ ነገሮች ናቸው።
አንተ ያመልክ ነበር ብለህ ታምናለህ? ኢየሱስ በምድር እያለ አብን ያመልክ ነበር ብለህ ታምናለህ?
እንደ ሰውነቱ ሊነገርለት ይችላል። አኬ የሚያስቀምጠው ይሄ ነው።
ያመልክ ነበር ብለህ ታምናለህ ወይ ነው ጥያቄ።
ቄርሎስም እዛ ያስቀመጠው ይሄን ነው። ሰው እንደመሆኑ መጠን ሊነገርለት ይችላል።
ሊነገርለት ይችላል አይችልም ሳይሆን አዎ አመልካለሁ ወይም አዎ ያመልክ ነበር ወይም አያመልክም ብለህ ብቻ መልስልኝ ወዳጄ።
አልሰማኝም እንዴ? ሰው እንደመሆኑ መጠን ይነገርለታል። ምክንያቱም አምላክ አለው ካለን አዎ ቆይ አዎ እየመለስኩልህ እኮ ነው።
እኔ ጥያቄ ይነገርለታል ወይስ Thank you በቃ
ስማ እንዴ ምንድን ነው? ቆይ እንዳላወራ እንደዚህ
እንዳታወራ እየከለከልኩ አይደለም፣ ግን የምጠይቅህን ጥያቄ
ፍራቻ ነው ወይስ ከእኔ ስህተት እንትን እንዴ ልጨርሳ።
እኔ እየጠየቅኩ ምን ፈራለሁ?
አንተን እኮ አስጨረስኩ እኮ።
እኔ እየጠየቅኩ ምን ፈራለሁ? ሰይፈ፣ አንተ እኮ ነው መፍራት ያለብህ። የሚመልስ ሰው እኮ ነው የሚፈራው።
እኮ ጥያቄውን ከጠየከኝ እኮ እኔ መልስ እስከምመልስልህ ትንሽ ደቂቃ እንኳን ሰከንድ እኮ አትታገስም እንዴ?
ለጥያቄ አይደለም። አልሰማህም። ለጥያቄ አይደለማ እየመለስክ ያለው። ጥያቄ
ካልሰማኝ ለምንድን ነው የምናገረው? እኔ
ጥያቄ ምንድን ነው? ጥያቄ ምንድን ነው?
ያመልክ ነበር ወይ አልከኝ አይደለ?
አዎ ወይም አይ ብለህ መልስልኝ።
አዎ።
Thank you።
አዎ ሰው እንደመሆኑ መጠን ይነገርለታል አልኩ።
በቃ ቀጥል። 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 Thank you። እኔ አይ እንደሱ አለ።
አልመለስኩልህም?
ይኸውልህ፣ ይነገርለታል ብሎ ነው የጻፈው ወይስ ያመልክ ነበር ብሎ ነው የጻፈው? አኬ?
አሁን አኬ ጋ ነው እንዲ ያለው አንተ?
አዎ ጽሁፉ ላይ ነው ያለሁት። እኔ ጥያቄ ጽሁፉ ላይ ነው። ጽሁፉ ላይ ይነገርለታል ነው ወይስ ያመልክ ነበር ብሎ ነው የጻፈው?
ያመልክ ነበር ብሎ ነው የጻፈውና
አንተ ያመልክ ነበር ብለህ ታምናለህ?
አምናለሁ። አሁን
Thank you። አሁን ቀጥል። በቃ እንደዛ እንድትል ነው የፈለግኩት። ቀጥል።
ለዚህ ነው ያቋረጥኩኝ። አይ ብቻ ተው። ለምሳሌ ሃይማኖት ቆይ፣ ኧረ እባክህ ተው።
በጣም ሰፊ ሊሆን ይችላል። ቀጥል ቀጥል፣ ሰይፈ ቀጥል።
ሃይማኖተ አበው ላይ ቄርሎስን አወጣ። ሰው እንደመሆኑ መጠን ይሰግድ ነበር ብለን ልንናገር እንችላለን ነው እናገራለን። ሰው እንደመሆኑ መጠን የሰውን ስጋ ከመያዝ አንጻር፣ ከመብላት ከመጠጣት ወይም ደግሞ ከመሞት ከመነሳት አንጻር ልክ እንደዛ ልንናገር እንችላለን። ግን direct ግን ቀጥታ ግን ለአብ ሲሰግድ ግን ያየውም የለም፣ የተጻፈ ማንም ነገር የለም። ያን ይዘን ደግሞ አይ እንደዚህ ለአብ ሰግዷል ብለን እንደዚህ የምንናገር ከሆነ ተፋልሶ የሚያመጣ ነገር አለ። ለምሳሌ ባህሪው ላይ ለምሳሌ እኛ ለምሳሌ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን ነው የምናገረው። እነሱ ደግሞ ከሁለት አካል አንድ አካል፣ ከሁለት ባህሪ ሁለት ባህሪ ብለው ነው የሚናገሩት። ለምሳሌ የሰገደው የትኛው አካል ነው ብዬ ብጠይቀው አይመልሰውም እሱ። ለምሳሌ ለአብ ስግደትን ያቀረበው የትኛው አካሉ ነው ብዬ ብናገር አይመልሰውም። ምክንያቱም አንድ ስለሆኑ አንድ የሆነ ነገር ደግሞ ሊለያይ አይችልም። ተነጣጥሎ እንደዛ እንደዛ ሊለያይ ስለማይችል አይ ስጋው ነው ይሄ እንደዚህ ሊለኝ አይችልም። ስለዚህ ክርስቶስ ሰው እንደመሆኑ መጠን ብዙ ነገር ሊነገርለት ይችላል። ግን ልክ እንደኛ እኔ ለምሳሌ አብን እንደማመልከው ያመልካል ማለትም ደግሞ አይደለም። ራሱ አምላክ ነው። ምንም አይነት የስልጣንም ሆነ ይሄ የአምላክነት መለያየት የለም በሁለት ውስጥ፣ በኢየሱስ ክርስቶስ እና በአብ ላይ ማለት ነው። ግን የእኛን ስጋን እንደመያዙ መጠን ልክ እንደኛ እንደመሆኑ መጠን ሊነገርለት ይችላል። ያንም ደግሞ በምድር ሳለ አሳይቶናል። ለምሳሌ ጸልዮአል እኮ። የሚጸልይ አምላክ ሆኖ አይደለም የሚጸልየው። ራሱ ጸሎትን ሰምቶ ራሱ ለሰዎች በቃ ምሕረትን ይቅርታን የሚሰጥ አምላክ ወደ አብ ጸልዮአል። ያን ጸሎት ይዘን ግን እንደዚህ ያደርጋል ብለን ልንናገር አንችልም፣ እንደ ሰውነቱ ስላደረገው ማለት ነው። ተረዳኸኝ? አይሰማህም? አዎ፣ እኔ ደግሞ አሁን ልጠይቅህ ጠይቀኸኛል ብዙ አንተ።
No, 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 no፣ አንዴ አንዴ አንዴ፣ እኔ ኦርቶዶክስ አይደለሁም አልኩህ ቅድም።
አንድ ጥያቄም እንኳን አይፈቀድልኝም።
No, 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 no፣ አንዴ አንዴ አንዴ፣ እኔ ኦርቶዶክስ አይደለሁም አልኩህ ቅድም። No, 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 no፣ አንዴ አንዴ አንዴ።
ነበር የሚያስተጋባው mute አደረኩት። የኔ አይደለም፣ ኧረ ከአንተ ነው።
እምነት ወይ ውጣና ግባ የሆነ ነገር ያስተጋባል።
ሲጀመር ኦርቶዶክስ እኮ ሰዎች አለችም ተቋም ነች። ተቋም ደግሞ በግለሰብ ሊወከል አይችልም። ሁለት የተለያየ አስተሳሰብ ያላቸው ኦርቶዶክሶች ሊኖሩ ይችላሉ እንጂ ያቺ ተቋም ግን ተከፍላ ሁለት ልትሆን አትችልም። ምን አይነት አስተሳሰብ እንዳላችሁ እኔ እንጃ።
እሺ ሰይፈ ይሰማሃል?
ብሩኬ አንዴ ትልቁ ላይ አድርገው።
እሺ እኔ ኦርቶዶክስ እሺ ኤርሚ።
ይሰማል። ከአንተ ጋር ጨርሰን ነው ጥያቄ መጠየቅ አልችልም።
ከዛ ተጠያየቁ። 533 ዝም ብላችሁ በጥሞና አንብቡት። ጌታ ምን እንዳለ። ምን እንላለን ነው ያለው።
እንሰግዳለን
ብሩኬ ይቀጥሉ።
እኮ ሰግዷል እኮ እንሰግዳለን ስላለ ሰግዷል።
እሺ ምን ማለት ነው እንሰግዳለን ማለት?
እንሰግዳለን ማለት ይሰግዳሉ እኮ። አሁን እኮ ለምሳሌ እኔ እድናለሁ ብዬ እናገራለሁ። ለምሳሌ ግን እድናለሁ ወይ?
አንተ አይደለም፣ ስለ ጌታ ስለተናገርኩ
አሁን ፍጻሜውን እኮ ማወቅ አለብን። አሁን እኔ አሁን ቆይ፣ አሁን ለምሳሌ ኢየሱስ ክርስቶስ አይሰግድም አልተናገርኩኝም። እንደዚህ ሰው እስከመሆኑ መጠን የሰውን ስጋ እንደመያዙ መጠን እና አምላክ እንዳለው መጠን ደግሞ ስግደትን ሊሰግድ ይችላል። ግን ምንም አይነት ማስረጃ የለም ሰግዷል አብ የሚል። እዚህ ጋር የሚናገረው ነገር እንሰግዳለን ነው እንጂ ያለው ሰግዷል የሚል አሁን እኮ ይሄ እኮ ቃሉ አይደለም እኮ ብሩክ፣ እየሰማኝ ነው።
እንሰግዳለን ማለት ምን ማለት ነው ወዳጄ?
እንሰግዳለን ስላለ አይደለም። አሁን አንተ ማምጣት ያለብህ evidence ምን መሰለህ?
ምን ማለት ነው እንሰግዳለን ማለት? አሁን እኮ ይኸውልህ፣ እንሰግዳለን ማለት ምን ማለት ነው?
መስገዱን እኮ ነው።
ጥያቄ የጠየኩህ ነው።
ብሩኬ።
እኮ ከዚህ በላይ ማስረጃ እኮ ነው።
ብሩኬ።
እንሰግዳለን ማለት ምን ማለት ነው?
ብሩኬ፣ ብሩኬ፣ ድምጽ ይሰማል?
እኔ አሁን እኮ እንሰግዳለን ማለቱ አይደለም፣ ሰግዷል ያሳየኝ እኮ ነው የምልህ።
የተሰማ ነው።
ብሩኬ፣ ድምጽ አይሰማም?
ኧረ ምንድን ነው ድምፁ?
እሺ። አይ አንድ ቃል ደጋግሞ ደጋግሞ ተናገረና ምን ያህል እርግጠኛ ነው የሚለውን ለማወቅ ያክል ነው። ሰይፈ mic ን ታበራለህ እንዴ? እርግጠኛ መሆንህን ብቻ
ነው ከአንዱ ወደ አንዱ የምትዘሉት? አንድ ነገር ላይ አጨርሱም እንዴ?
አይ ከአንድ ወደ አንዱ አልዘለንም። እንዴት ባለ በሚገርም ትዕግስት እያናገረህ እንደሆነ ግን በጣም አዎ፣ ያንተንም ትዕግስት እያደነኩኝ ነው። አላስወራ የሚል ያንተንም ትዕግስት በቅርቡ ቤት ከፍተህ ከሰዎች ጋር ስታወራ ስሰማ ነበርና እዛም ላይ ያንተን ታጋሽነት በትምህርት ጥቅስ ውስጥ ይቀመጥን እያየው ነበር። እሱ አይደለም አሁን ጉዳዩ። ምንድን ነው ለአብ ሰግዷል የሚል ማስረጃ የለም የሚል ደጋግመህ እየነገርከን ነበርና ምን ያክል እርግጠኛ ነህ?
አይ አንተ ሲሰግድ አይተኸዋል
አይ እኔ በዛን ጊዜ ስላልነበርኩ ሲሰግድ አላየሁትም።
ወይም አንብበዋል? አንብበዋል?
እኔ አላነበብኩም፣ አንተን የጠየቅኩ ምን ያክል እርግጠኛ ነህ?
እኔም እኮ እሱን እኮ ነው የምናገረው።
የጠየቅኩህ ሌላ ነው፣ የምትመልሰው ሌላ ነው። ምን ያክል እርግጠኛ ነህ?
እኔም እኮ እንዳንተ ነኝ እኮ እያልኩ እኮ ነው። እኔ ለምሳሌ አላነበብኩም፣ አላውቅም።
ምን ያክል ምን ያክል እርግጠኛ ነህ?
ለምሳሌ እኔ ሰው
ምን ያክል እርግጠኛ ነህ?
ምኑን ነው
ለአብ ሰግዷል፣ ለአብ ሰግዷል የሚል ኤርሚ የሚውት አድርገው ለአብ ሰግዷል የሚል የለም የሚል ደጋግመህ ነው ስትናገር የሰማሁትኝ።
እኮ ለምኑ?
ደጋግመህ ስትናገር ስለሰማሁ ነው በመካከል የገባሁትኝ። ምን ያክል እርግጠኛ ነህ? እባክህ በቀጥታ መልስልህ ፈቃድህ ከሆነ።
ከመጽሐፍ ቅዱስ አንጻር ነው? ከምን አንጻር ነው የምጠይቀኝ እኮ?
ለአብ ሰግዷል የሚል ማስረጃ የለም።
እኮ ከምን አንጻር ነው?
አንተ ከፈለግከው አንጻር መልስልኝ።
እኮ ከምን አንጻር ነው የምጠይቀኝ? ይኸው ከመጽሐፍ ቅዱስ አውጣ፣ እሺ፣ ግለጥና ከመጽሐፍ ቅዱስ አውጣ።
እንደው
ከመጽሐፍ ቅዱስ ግለጥና አውጣልኝ።
እስካሁን ጌታ ኢየሱስ ክርስቶስ እውነትም በጣም በሚገርም ትዕግስት ነው ታይ እያናገርከን ያለኸው። በጣም በሚገርም ትዕግስት ብሩኬ እየለመነ
በስመ አብ። አሁን እኔ ምን አልኩ? አሁን እርግጠኛ ነህ ወይ አልከኝ። ከምን አንጻር ስለ ከፈለግከው አልከኝ። ከፈለግከው ካልከኝ ይኸው ከመጽሐፍ ቅዱስ አውጣና አሳየኝ አልኩ። ሌላ ምን ተናገርኩኝ?
እሺ ጨርሰሃል ብዬ ተስፋ አደርጋለሁ። ምን ያክል እርግጠኛ ነህ?
እኮ ከምን አንጻር?
ብሩኬ በጣም ትዕግስት እያስተማርከኝ ነው። አንተን አይቼ እንጂ ገና ድሮ ነበር እርምጃ የምወስደው። እኔ የጠየቅኩህ ከፈለግከው አንጻር ይሁን ምን ያክል እርግጠኛ ነህ ነው። እኔ ከቀኝ አንጻር ከግራ አንጻር እሺ፣ በጌታ ሰላም አሰናብትሃለሁ።
እኮ እኔ ደግሞ ስመልስልህ ከመጽሐፍ ቅዱስ አንጻር ከመጽሐፍ ቅዱስ አንጻር
ምክንያቱም አንተ ለመወያየት ሳይሆን ለማወክ ስለመጣህ ማለት ነው። ነገር ግን አንድ ነገር ደጋግመህ ደጋግመህ ስትናገር ነበር። በዚህም ደግሞ ሁለት ነገር እንዳስተውል አድርገኸኛል። በጣም ይቅርታ ብሩኬ፣ ልታወራው ፈልገህ ከሆነ ያስወጣሁት በጣም በጣም ይቅርታ ጠይቀሃለሁ። አንደኛ ወይ ውሸታም ነህ፣ አለበለዚያ ደግሞ እውቀት የሌለህ ዝም ብለህ በመጮህ ብቻ አየር ለመያዝ የምትፈልግ ሰው ነህ። ይሄ አሁን የምትጠቀመው ምንድን ነው ተብለህ ስትጠየቅ ወይ ስልክ ነው ወይ ኮምፒውተር ነው ነው መልሱ። አንተ ምን ያክል እርግጠኛ ነህ ስትባል የአባትህ ስም ማን ነው እንደተባልክ ሰው የአባቴ ስም ከበደ ነው የምትለው ሆነ ብለህ ነው፣ ሆነ ብለህ ነው። እና እንዲህ ያለ አውቆ የተጣመመን ሰው እድል በመስጠት እዚህ ያሉ 500 ሰዎችን ጊዜ ማባከን ትክክል አይደለም። ግን እኔ ደፍሬ እዚህ ላላቸው 500 ሰዎች እነግራቸዋለሁ። ኢየሱስ ለአብ ሰገደ የሚል አሳያቸዋለሁ። እደግመዋለሁ። ኢየሱስ ለአብ ሰገደ የሚል አሳያቸዋለሁ። ለምንድን ነው ታዲያ ልጁ እንደዛ ሲያደርግ የነበረው? ብሩኬ ደጋግሞ ሁለት የኦርቶዶክስ አስተምህሮ እንዳለ እያሳየ ስለሆነ ይሄ ትምህርቱ እንዳይወጣበት ሆነ ብሎ ወይም ደግሞ ውሸታም ስለሆነ ነው። ኢየሱስ ለአብ ሰገደ የሚል ቃል በቃል ሶስቱን ፊደሎች አሳያቸዋለሁ። ሰገደ የሚል አሳያቸዋለሁ። ብሩኬ በጣም ይቅርታ ስላስወጣሁብህ፣ ቀጥል።
ተባረክ ቴዳዬ። ጽና ተዋሕዶ ላይም እኮ እንደዛ ነው። አዎ ቴዳዬ፣ የበአማን ነጸረ መጽሐፍ ላይ ገጽ 184 ቃል በቃል እኮ ነው ያለው፣ ቃል በቃል ማለት ነው። እና ምንድን ነው እንዳልከው ሁለት አይነት አስተምሮ እንዳለ እንዲገለጥበት ስላልፈለገ ነው፣ ወይ ደግሞ የሚናገረውን ራሱ እርግጠኛ አይደለም ልጁ። ሰው ከዛ አንጻር ነው። ቴዳዬ ተባረክ፣ ተስማምቻለሁ በውሳኔህም በሀሳብም ተባረክ። ዳጌ ይቀጥሉ። ኤርሚዬ እንኳን ደህና መጣክ። ቀጥሉ፣ ተባረኩ።
እንኳን ደህና ቆያችሁኝ ወገኖች በሙሉ፣ guest ም ላይ ያላችሁ ወንድሞች እህቶች፣ እንደዚሁም እዚህ መርሃ ግብር ውስጥ ያላችሁ ሁሉ በሙሉ ጌታ ዘመናችሁን ይባርክ። ሰፊያ ሚካኤል አታውቁትም መሰለኝ። እኔና ዳኒ ቤት እኮ ተመላላሽ ታካሚ ነው፣ ቋሚ ታካሚ ማለት ነው። የተወሰኑ ወራቶች ጠፍቶ ነበርና አሁን የሰማኑን ሰምተናል። እንደዚህ ነው የሚያደርጋቸውና ዝም ብሎ የሚንከራተቱ ከዋክብት እንደሚባሉት አይነት ነው። ቲክቶክ ላይ እንደዛ ይዞራል። ምንም እውቀት የለውም። በሰንበት ትምህርት ቤት አላለፈም። የቤተክርስቲያኒቱን ትምህርት አልተማረም። ምንድነው በቃ አሁን በየያዙትን ብሎ እንደዚህ መጯጯህ እንትን ማለት ምናምን ነገር በቃ በጣም ኃይለኛ ሙግት ተሟጋች ነው። በጣም የተዋህዶ አንበሳ የሚሉት ከታች ደግሞ የሚጽፉላቸው እንደዚህ አይነት ጽሁፍ የሚጽፉላቸው ሰዎች አሉና በእውቀት ግን ከሆነ ዜሮ ነው። ቄርሎስን አንብቦት አያውቅም። ሃይማኖተ አበውን አንብቦት አያውቅም። ሌሎቹንም መጽሐፍቶችን አንብበዋቸው አያውቁም እና ይደነግጣሉ። ግን መጽሐፉ እንግዲህ በግልጽ ነው የተናገረው። የአንድ አካል ሁለት ባህሪንም ትምህርት በዚሁ ኦርቶዶክስ መጽሐፍት ላይ መገኘቱ ደግሞ በስጋው በአምላክነቱ እየተባለ በአምላክነቱ ይሰገድለታል፣ ተሰግዶለታል፣ አምልከውታል ሰዎች ይላል። ልክ ነው። በሰውነቱ ደግሞ እሱ ራሱ ለአብ ሰግዷል እንላለን አለችው። ብንልም እኮ ማለት እኮ ተብሏል ማለት ነው። እንደ አማርኛ ገና እዚህ እናስተምር እንዴ አቦ ጊ ዳ ሄ ውዞ ምናምን ነገር እንዴ ግቡና ትምህርት ቤት ወይ ተማሩ እንደዚህ አይነቱን ነገር ማለት ነው እንጂ አሁን ይህንን እዚህ አማርኛ ቋንቋ ብሔራዊ ቋንቋው ለሆነ ሕዝብ ምንም የማያውቁ አይነት አድርጎ መቁጠር በጣም ያሳዝናል። ይሄው ነው እንግዲህ እና እንዴ ሁለት አይነት እኮ ትምህርት ነው አይደል ያለው። አሁን ይህን ትምህርት የሚቀበሉ ቡድኖች አሉ የሉም? የሃይማኖት አበው ላይ አሁን ለአብ ሰግዷል ብሎ የሚለውን የተጻፈውን ቀጥታ የማይቀበሉ እኮ አሉ ኦርቶዶክሳውያን። ለምን ኢየሱስ በሰውነቱ ፍጡር አይባልም እያሉ እዚሁ ሲቀጣቀጡ አልነበር እንዴ? ሲጨፋጨፉ ነበር እኮ እዚህ social media ላይ። ይባላል አይባልም? አይባልም፣ ይባላል ይባላል። እንዴት ሆኖ የማይባልበት ምክንያት አሳየኝ። አይ ይባላል፣ በቃ ይባላል ብያለሁ፣ ይባላል። አይባልም አይባልም ብያለሁ። ቤተክርስቲያን እኛ መጽሐፍ ቅዱስ እኮ ይላል፣ አይ እኛ ግን አንለውም ብለው የሚሉት ነገር አላቸው እነሱ። መጽሐፍ ቅዱስ ይለዋል፣ ግን እኛ ግን አንለውም። ለኢየሱስ ሲሆን መጽሐፍ ቅዱስ ላይ ይላል ብለህ ስትል እኛ ግን አንለውም ይለዋል። ኢየሱስን አማላጅ እኮ ብለው መጽሐፍ ቅዱስ ይናገራሉ ሐዋርያቱ። እኛ ግን አንለውም፣ እኛ አንለውም ይለዋል እነሱ። እናንተ እነማን ናችሁ ነው?
እናንተ ለማለት አንድ እኮ ቤተ
ኦርቶዶክስን ካልተሳደብክ ወንጌል የሰራ አይመስልም። ሲጀመር አንተ ፊደል ሳይሆን ጥንቆላ ነው ልታስተምር የምትችል።
mute አድርገው፣ Mute አድርገው፣ mute አድርገው። ማነህ? እሰይ እናትህ በጊዜ ተኛ ብለውሃል። ተኛ ግባና brother ቶሎ ግባ፣ ነገ ትምህርት ቤት አለ ብለህ ራትህን በጊዜ ነበር የሰጡህ፣ አልተኛህም። አየህ፣ እናም ብርድ ልብስ ውስጥ ሆነ ገብተህ እዚህ እንትን አትበል፣ ተኛ። ነገ ትምህርት ቤት አለ። እሺ አቡሽዬ። Okay። እና መጽሐፍ ቅዱስ የሚለውን እኛ አንለውም ይለዋል። ኢየሱስም በስጋው ጠበቃ ነው፣ ሰው በመሆኑ ጠበቃ ነው ብለውታል፣ ዮሐንስ ብሎታል። እኛ ግን አባቶቻችን እና እኛ አንለውም ይለዋል። ኢየሱስን አማላጅ ነው እኮ ብሎታል እኮ ቅዱስ ጳውሎስ። እባካችሁ እንዴት ነው የምታዩት? እኛ አንለውም። የዕብራውያን መልእክት ጸሐፊ እኮ አማላጅ ነው ብሎታል። እንደዚሁም ሊቁ ብላችሁ የምትሉት ዮሐንስ አፈወርቅም በድርሳኑ ላይ እሱን አስታራቂ ነው ብሎ እኛ ግን አንለውም ይለዋል። እሺ ማርያም ታማልዳለች ይለዋል። መጽሐፍ ቅዱስ አለ የሚል አለ? የለም። እኛ ግን እንላታለን። ማርያምን መጽሐፍ ቅዱስ አማላጅ ነች አይላትም፣ እነሱ ግን ይሏታል። ይታያችሁ መጽሐፍ ቅዱስ ለኢየሱስ ኢየሱስ ነው ብሎ የሚለውን እነሱ አይሉትም። ማርያምን ግን ናት ብሎ የማይላትን እነሱ ግን ይሏታል። ማርያምን ከሙታን ተነስታለች ይላታል መጽሐፍ ቅዱስ? አይላትም። ኦርቶዶክሳውያን ግን ይሏታል። እኛ ግን እንላታለን ይለዋል። እንዲህ አይነት ዘመን ላይ ነው የደረስነው ወንድሞች እናቶች። እንዲህ አይነት ብርቅዬ ሊጠፉ እንደተቃረቡ እንስሶች ብርቅዬ የሆነች ኩላዊት ቤተክርስቲያን አይነት ነገር ማለት ነው። ብርቅዬነቱን ነው ያልኩት። በዓለም ላይ የሌለች መጽሐፍ ቅዱስ ላይ የሚለውን የማትል መጽሐፍ ቅዱስ ላይ ግን የማይለውን የምትል ማለት ነው። ኢየሱስ እናንተስ ለምታውቁት ትሰግዳላችሁ እኛ ብሎ ራሱን ጨምሮ ማለት ነው። አይሁዳዊ ስለሆነ በደቡቡ ክፍል ካለ ከነገደ ይሁዳ ስለተወለደ እኛ ብሎ ሲል እኛ ግን እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን ነው ያለው። ጌታ መዝሙር ዘምሯል አልዘመረም? እስኪ ማን ነው የሚመልስ? መዝሙርም ከዘመሩ በኋላ ይላል አይደል? እ?
ዘምሯል።
ለማን የዘመረው?
አቶ ያው
ለማን የዘመረው? እነ እንቶኔ ይመልሱ እንጂ እንዴ ቤካዬ፣ እኛው በእኛው እዚሁማ ከሆነ ለማን የዘመረው? ማን? እነ ጥዶ ዘለል ይናገሩ እንጂ። ዘምሯል ከደቀ መዛሙርቱ ጋር። በቃ ስግደት ሰግዷል አልሰገደም? ሰግዷል። ለማ? ለአብ። ቶ እና thank you ወገኖች ስላየኋችሁ በጣም ደስ ብሎኛል። ጸጋ ይብዛላችሁ። እና መጽሐፍ ቅዱስ በግልጽ ነው የሚነግረን ነው ወገኖች። እና እኔ መጽሐፍ ቅዱስ የሚነግረን እውነት ላለመቀበል አይምሯችሁ ልባችሁ የሚከብዳችሁ ሰዎች በጣም ተሳስታችኋል። በጣም ተሳስታችኋል ወገኖቼ። በቃ ይኸውልህ ሴትየዋ አለች እንደተባለው አረም መረረም ማህበሬን ተወጣሁ ምናምን ነገር ብላ እንደርስ ቢያርም ቢመርም የመጽሐፍ ቅዱስን እውነት አሜን ብሎ መዋጥ መሰልቀጥ ያዋጣል። እሱ ነው መድኃኒቱ። መጽሐፍ ቅዱስ ስለ ኢየሱስ የተናገረው ሁሉ እውነት ነው። መጽሐፍ ቅዱስ ስለ ኢየሱስ የተናገረው ሁሉ እውነት ነው። መጽሐፍ ቅዱስ ስለ ማርያም የተናገረው ሁሉ እውነት ነው። መጽሐፍ ቅዱስ ስለ ማርያም ያልተናገረው ነገር ሐሰት ነው። Even መጽሐፍ ቅዱስ ስለ ኢየሱስ ያልተናገረው ሁሉ ሐሰት ነው። ሌላ አምጥተህ ስለ ኢየሱስ አሁን ይኸው ታምረ ኢየሱስ በሚባል መጽሐፍት ላይ መጽሐፍ ቅዱስ ላይ ብትፈልግ አታገኘውም። እዛ ላይ ያደረገ ተብሎ የተባለው ለምን? ስላልተጻፈ። እና በተጻፈው በእግዚአብሔር ቃል እውነት ብቻ እንመን፣ እሱን ላይ ትኩረት እናድርግ። እና thank you፣ ጥሩ ውይይት ነበረ ብሩክዬ። ያው መታገስም ጥሩ ነው፣ ግን ልጁን እናውቀዋለን። እኔና ዳንዬ በደንብ እናውቀዋለን፣ እናንተም ታውቁታላችሁ ብዬ አስባለሁ። እንደውም ኤፊም ያውቀዋል። ኤፊም ጋር በጣም ብዙ ጊዜ መጥቶ አድርቅ ነገር ነው ማለት አድርቅ በእውቀት ሳይሆን ዝም ብሎ አይቶ የሚክድ ማለት ነው። ያው የህፃንነት ጠባይም ሊሆን ይችላል። እና thank you፣ ተባረኩ። ቀጥሉ እናንተ።
እሺ ወገኖች ድምፄን ላሰማ ሰላምም ልበል የገባችሁትን እንግዶች። ኤንቢዬ እንኳን ደህና መጣ። ቴዳዬም ይታየኛል፣ እንኳን ደህና መጣችሁ። ቀጥሉ። አያለሁ፣ ወዳችኋለሁ። ተባረኩ።
ኦርቶዶክሳውያን ገቡ።
ዳጊዬም እንኳን ደህና ቢኒዬ፣ ዳጊዬ እንኳን ደህና መጣ። አላየሁም ነበር። ተባረኩ።
Yeah እሺ ዳኪዋ እኔ ከስር ሆናለሁ። ኦርቶዶክሳውያን ካላችሁ ለቁጥር ጻፉና እኔ ከታች ሆኜ ከወንድሞች ጋር ገብታችሁ ትወያያላችሁ። ስንት ኦርቶዶክስ አለ ነው ርዕሱን ዳጊ መልሰው፣ ወደ ቦታ መልሰው።
እሺ፣ okay አረገዋለሁ። እንትን እሺ ኤርሚዬ ምናልባት ብዙ share ገና አልተደረገም። ተባረኩ። ይህን ያህልም share ያደረጋችሁ ብዙ share ስላልተደረገ ወደ አንተ ቤትም ማውሰድ እንችላለን። Anytime ንገረኝ፣ co-host ምናምን ማድረግ እንችላለን።
አይ እዚሁ ነው፣ ችግር የለውም።
እንደተመቻችሁ እናንተ ችግር የለም። እንግዲህ
እዚሁ ነው ብለን ብንል የመጽሐፍ ቅዱስ መልስ የላችሁም ወንድምዬ፣ ድጋሚ ደግመህ እንዳትጽፈው። ምክንያቱስ መጽሐፍ ቅዱሳዊ ስላይደለ ግማሹ ፍቅርን ከክርስቶስ ልክ ነው። የእግዚአብሔር ፍቅር በክርስቶስ ኢየሱስ በኩል ተገልጧል ማለት ነው። ትህትናስ ከማርያም መጽሐፍ ቅዱስ ተማሩ ይላል አይልም። ከማን ነው ተማሩ ብሎ የሚለው ትህትና? እኔ ላሳየህ። ትህትናን ከማ ተማሩ ብሎ እንዳለ የእግዚአብሔር ቃል በማቴዎስ ወንጌል መጽሐፍ ምዕራፍ 11 ላይ የአምላካችን የእግዚአብሔር ቃል እንደዚህ ይላል። ይኸውልህ ወንድሜ፣ ያው በቅንነት ሊሆን ይችላል አንተ ሲሉ ሰምተህ ነው። ይኸውልህ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ከእኔ ማነው ቀንበሬን በላያችሁ ተሸከሙ ካለ በኋላ ከማ ተማሩ ይላል? ከእኔም ተማሩ። ምን እንማር ከአንተ ብለህ ብትለው ሙሉ በሙሉ ማለት ነው። ህይወትን፣ ትህትናን፣ በቃ ህይወት አጠቃላይ ህይወት ብሎ የሚለው ማለት ነው። ከእኔ ተማሩ። ከዛስ አንተ ማነህ ብለን ብንለው እኔ የዋህ በልቤም ትሁት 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 ነኝና ለነፍሳችሁ ረፍት ታገኛላችሁ ይላል። በልቤ ምንድን ነኝ ይላል? ትሁት። ትሁቱ ጌታ ትህትናን ከእሱ እንድንማር፣ ፍቅር የሆነው ጌታ ፍቅርን ከእሱ እንድንማር ምሳሌውን ትቶልን ያለፈ እሱ እንጂ ሌላው ማንም አይደለም። ማርያም እንኳን ትህትና ቢገኝባት ለአምላክ ቃል አሜን ብላ ያለች ናትና okay፣ ትህትናን ከእሷ ተማሩ ብሎ የሚል መጽሐፍ ቅዱስ ላይ የለም። ትሁቱ ጌታ ግን ከእኔም ተማሩ ብሏል። አለቅ አለቅ። አሁን የማርያምን ትህትና ተማር ብለህ ከየት ከምን ወደ ምን ስለመጣች የጌታ እኮ ትህትናው ከዘላለም ክብሩ ሰው ሆኖ ለመምጣት እኔን ሆኖ ለመምጣት ወደዚህ ዓለም እንዲህ ነው ትህትና። እና ከማ ተማሩ ነው ብሎ ያለው ከእኔም ተማሩ። እናንተ ከፋፍሎላችሁ ፍቅርን ከክርስቶስ ትህትና ደግሞ ስንፈልግ ማርያም ጋር ሂዱ የሚል መጽሐፍ ቅዱስ የለም። ድብል ያለ ምንፍቅና ነው ይሄ፣ እልም ያለ ማለት ነው። ሸፋፋ የሆነ ትምህርት ነው። እንዳትቀበለው ወንድማችን ያሬድ፣ ይሄ በቀደም በ comment የጻፍከው እንዳትቀበለው። ያው የክርስቶስ እኔ የዋህ በልቤ ትሑት ነኝ ከእኔ ተማሩ ነው ያለው። ፍቅርንም ትህትናንም ሁሉንም ነገር የምንማረው ከእሱ ነው። አሳየን ብዬ ብልህ አሁን ይህን እንደዚህ ብሎ ያለበት አሳይ ብዬ ብልህ የለህም። ዝም ብለው ነው የሚጫወቱባችሁ። መጽሐፍ ቅዱስን አንብቡ ወገኖች፣ መጽሐፍ ቅዱስን አንብቡ። Thank you።
እሺ ወገኖች እንግዲህ በመጀመሪያ ሰላም ብያችኋለሁ። የጌታ ሰላምና ጸጋ ይብዛላችሁ ሁላችሁ። ዝም ስላላችሁ ነው እና ዳጊዬ ርዕሱን ወይ በትልቁ ብታደርግልን አንደኛ፣ ሁለተኛ ብሩኬና ኤፋ ካላችሁ ተመለሱ። በቂ ቦታ ይኖረናል። ኑ ተመለሱ። እሺ ኤርሜ ሰላም ብያለሁ። ቤካ፣ ኬርሳም፣ እብርዬ እንደዚሁም ቴዳ ሰላማችሁ ይብዛ። ይሁን።
ሚናስ ግብፃዊ ነው። ያ ባለ ግመሉ አሁን የመጣው ጣቱን እንድች ብሎ በግራና በቀኝ መጣል እንድች አቁሟት አሹሎልህ የመጣው ግመሉን ከኋላ አስተኝቶ የመጣው ግብፃዊ ነው። አቦም ግብፃዊ ነው። ሌሎቹ እነ ምናምን ነገር እነ ኤፍሬም እና እነ ማናቸው ዘራብሩክ የበሺር አልአሳድ ወንድም ናቸው። በሺር አልአሳድ ደግሞ ማለት የሶሪያው ፕሬዚዳንት የነበሩት ማለት ነው። የሳውዲውም አሁን ኢማም ፈልግ እንጂ ታገኛለህ፣ አትጠራጠር። ያው ግብፃዊው ትናንት ነው እጄ ላይ የገባው። ማን ነው? ፍልስጤማዊ ፍልስጤም ጻድቁ አባታቸው ዮሐንስ ምስራቃዊ ትውልዱ ከነገደ ለዊ የሆነ ብሎ ካለ በኋላ ግን ለዊ ብለው ካሉ በኋላ የት ነበር ለዊ ይኖር የነበረው ለስትል ሀገሩም ሳራሬ የምትባል ለኢየሩሳሌም ቅርብ የሆነ የፍልስጤም አውራጃ ናት። እ? ከነገደ ለዊ ያለ እንትኑ ምን እንትን ወደ እስራኤል ሊያጠጋጋ ፈልጎ ማለት ነው። ሳራሬ የምትባል አውራጃ አለች እንዴ? ጂኦግራፊ ሐራሬ ነው ሳራሬ ነው? ሐራሬ ከሆነ መንግስቱ ኃይለማርያም ያሉበት ማለት ነው። እንትን ምንድን ነው ዚምባብዌ። እህትየው ሳራሬ አለ እንዴ? Mic ሽን ከፍተሽ ተናገሪ። ተናደሽም ከሆነ እንደምንም ቻዩ እንግዲህ መጥቶልሻል አንዱ ፍልስጤማዊ ማለት ነው። ዳጊ አይ በቃ ተናዳለች። Okay ሳራሬ የሚባል ታውቃላችሁ ፍልስጤም ውስጥ? ኤርሚያስ ራስ ቆስቁሰ ታዲያ ሳራሬ የሚባል አለ ወይ? አውራጃ ለኢየሩሳሌም ቅርብ ይሆን ይቻላልም ደግሞ ከነዚህ መጽሐፍቶች እራቁ ነው ብዬ የምላችሁ። እራቁ፣ ራቁ፣ ራቁ። በጣም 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 ከእነሱ አርቀህ ወዴት ልታቀርበ ነው ብላችሁ ካላችሁ please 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 የሰው ዘር ለመሆናችሁ ለምትሰሙ ወደዚህ መጽሐፍ ቅረቡ። በቃ ብቻውና ብቻውን አንብቡ። ይሄ ያው የአምላክ የእግዚአብሔር ቃል የሚናገረው ሁሉ እውነት የሆነ እ? ይሄ አምላክ የእግዚአብሔር ቃል ስለዚህ የዘላለምን ሕይወት የሚሰጣችሁ የእግዚአብሔር ቃል ነው። በቃ ነገ መጠንም ነግራችሁ ነው።
ራሱ እንኳን ከመጽሐፍ ቅዱስ አልተቀዳም ማለት ነው። ስለዚህ ከመጽሐፍ ቅዱስ ያልተቀዳ ምንጩ መጽሐፍ ቅዱሳዊ ላይ ወይ ደግሞ ስራው መገኛው መጽሐፍ ቅዱሳዊ ያልሆነ ትምህርት እሱ የሰው ትምህርት ነው። እንግዳ ደራሽ እንደሚባለው፣ እንግዳ መጣሽ ወይ ደግሞ ውሃ ደራሽ እንደሚባለው አይነት ከጊዜ በኋላ የበቀለ ነው፣ የበቀለ ነው። ከጥንት ከሐዋርያቱ የለም ማለት ነው። ትክክለኛ ትምህርት ከሐዋርያቱ ቀጥታ የመጣው ትምህርት ነው። እሱ ደግሞ በመጽሐፍ ቅዱስ ላይ መጽሐፍ ቅዱስን መሰረት ያደረገ በመጽሐፍ ቅዱስ ላይ የተጻፈን ከሱ ላይ ተንተርሶ የምታስተምረው ትምህርት ነው። ስለዚህ የቅዱሳት መጽሐፍት የተባሉቱ የእግዚአብሔር መንፈስ ያለባቸው መጽሐፍት ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ይጠቅማል ይላል። ለትምህርትና ለምን? ለተግሳጽ። የእግዚአብሔር ሰው ነው የተናገረው፣ የእግዚአብሔር ሰው ነው የጻፈው ብሎ በሚል እግዚአብሔር ቃል ኪዳን የገባላቸው ናቸው ተብሎ የሚባለው ነገር ሁሉ አብዛኛው ትምህርታቸው ሲፈተሽ ከመጽሐፍ ቅዱስ ሆድና ጀርባ የሆነ የማይገናኝ የጳውሎስን ትምህርት በቀጥታ የሚቃወም ትምህርት አለ። አንድ ጽድቅ በምንድን ነው ብለህ ብትለው አንድን ኦርቶዶክሳዊ ጽድቅ የምትጸድቀው አንድ ሰው የሚጸድቀው ይላል። እሺ፣ አንድ ሰው የሚጸድቀው ትዳር ካለው ትዳሩን በትኖ ገዳም ከገባ፣ ጤዛ ከላሰ፣ ድንጋይ ከተንተራሰ፣ ማልተ ቁሩን ከታገሰ፣ በጫካ ውስጥ የላመ የጣመ ሳይበላ ቅጠልና አጋም ቀጋ እየበላ ኮሽም እየበላ ይላል። እና በሱ መንገድ ነው የሚጸድቀው ይላል። Okay፣ መጽደቅ ነው የምትፈልገው አንተ ሰውዬ? Okay፣ አንተ ታዲያ አልጫ ቅቅልህን እያገላበጥክ እየጋጥክ ጽድቅ አትፈልጉም ማለት ነው። የኔ የብህትውናን ትምህርት ለመጽደቅ ነው ብለው የሚሉ ከሆነ ምን ያደርጋሉ? እነ ዘበነ አዲስ አበባ ማን sorry አሜሪካ፣ ሌሎቹ በሙሉ ምን ያደርጋሉ? የኦርቶዶክስ ምን ታደርጋላችሁ? ጫካ ነው መግባት ያለባችሁ። ምክንያቱም የመጽደቂያው መንገድ በዛ ነዋ። አንተ እስቲ አንድ እንትን ያላበው እያልክ ጊዮርጊስ ሜታ በደሌ ምናምን ነገር እያልክ እያማረጥ ትጠጣለህ። እነዛ ግን ሚስኪን አባቶች ቤታቸውን አሸጠህ የጽድቅ መንገድ ይሄ ነው ብለህ እነሱ ጫካ ለጫካ ከዝንጀሮ ጋር ይንከራተቱልሃል። ወይ ዝንጀሮ አይጠብቁ፣ ወይ ዝንጀሮ አይመግቡ። እኔ እኮ እንዲህ አይነት ክርስትና ከየት እንዳመጣችሁት እንዲህ! ጫካ ግቡ ብሎ የሚል ትምህርት እኔ በሀገሬ የማውቀው ሰው ጫካ የሚገባው አንድም እንጨት ለመቁረጥ ለቤት፣ ሁለትም ማገዶ ለመልቀም፣ ሶስት እኔ ራሴ ያደርገው ስለነበር ማለት ነው አደን ለማደን ድኩላ ምናምን ነገር እንደዚህ አጋዘን ለመግደል እንሄዳለን። አደነን እንበላ ስለነበረ ማለት ነው። የጥይትን መለማመጃ ምናምን ነገር እያልን ተኩስ የምንለማመድበትም እንደዛ ስለሆነ ጫካ ውስጥ ማለት ነው። እንደዛ ሄጄ አውቃለሁ እኔ ብቻ አይደለም የኢትዮጵያ ሰዎች። አራትም ደግሞ ለጦርነት ለመሸፈት ሆድ ሲከፋው ኧረ ማነው ጥራኝ ዱሩ ጥራኝ ጫካው እያልን እየሸለልን እንሄድ ነበረ። ጥራኝ
ኤርሚዬ ወገብ ለመፈተሽ እና ለመሸፈትስ?
እሱም እኮ ነው ብዬ የምልህ። ታዲያ ጥራኝ ጫካው ጥራኝ ዱሩ ምንትስ ምንትስ ምናምን ነገር ብለን የምንላት ነበረች። እንዲህ ትንሽ ከሰፈር ልጆች ጋር ሁሉ ስንጣላ እኮ ትዝ ይለናል። ሽመላችንን አንስተን ጥራኝ ጫካው ጥራኝ ዱሩ እያለን ሁሉ ማለት ነው። እነዚህ ታዲያ እንትን ፀጉራቸውን ዊግ ቀጥለው በሙቅ አጣብቀው ይሄድላል ጫካ ለተወሰነ ጊዜ አባይ በረሃ ውስጥ አለ። ጥሩ ነው። በየቦታው በረሃ አለ ኢትዮጵያ። ይሄድልህና ጉድሮን አጎድሮ በሙቅና በምናምን ነገር አጣብቆልህ የገዛው እኮ ከእንትን ነው ከራጉኤል ቤተክርስቲያን ጋር ማለት ነው። አይተነዋል። ቢጫውንም ልብስ ከዛ ጋር ይገዛልና ሰንሰለት ደግሞ የውሻ ማሰሪያ የሚመስል ነገር ይገዛልሃል። ወገቡን በዛ ይጠፍራል።
እዛ ሙቁ ወዲያው ዝናብ ከዘነበበት ይለቀዋል። ግን እየቆየ ሲሄድ ከዚህ ከስንዴ ሊጥም የሚሰራ አለ፣ በጣም የሚያጣብቅ ነገር ማለት ነው። እና በቃ እሱን እንትን ይላል። ከ3 ወርና ከ4 ወር ቆይታ ወይ ከአንድ ዓመት ቆይታ በኋላ ይመጣልሃል ወደ ከተማ ተመልሶ ሰንሰለቱን ለብሶ ጫማውን በባዶ እግሩ ሆኖ ይመጣልሃል። ከላይ መስቀል አላት አንካሴ፣ ከስር ደግሞ መውጊያ ናት፣ አንካሴ ይባላል። እንደ ጦር ነገር መሳይ የሾለ ማለት ነው። ምን ማለት ነው ብለህ ብትል ካስደሰትካቸው ይባርኩሃል በላኛው በመስቀሉ በኩል፣ ካበሸካቸው ይወጉሃል በታች በኩል ባለው ማለት ነው። በሁለቱም በኩል ባርኮት አለ። አንድ በመውጋት፣ ሁለት በመባረክ ማለት ነው። አዶልዱሞት አይሄዱም ከታች። አፍንጫውን አንዴ ከነፋ መነኩሴ እንደዚህ ቶሎ የሚመለስ መስሎ ነው ሸሽ ከዛ ቦታ እና ይመጣል። ወደ አዲስ አበባ ነው ይመጣ። አዲስ አበባ ደግሞ በጣም በተለይ እህቶች ገራገር ናቸው፣ እናቶቹ ምናምን ነገር እንዲህ አይነት ሰው ሲያዩ በቃ መጡ፣ ባህታዊ ናቸው እሳቸው ድንግል ናቸው ይላሉ። ወዲያውኑ ድንግልና ላይ ነው የሚመሰክሩት። እኔ የምላችሁ አዲስ አበባዎች የት ነው ያያችሁት ድንግልናን? በምን በኩል አረጋግጣችሁ ነው? ሰውየው እኮ ከሆነ ጊዜ በፊት ከሙገር አካባቢ እኮ ነው ሄደው ጫካ የገባው፣ ወይ ከደጀን ሸፍቶ ወይ የሆነ ሰው ገሎ በመንግስት ሲፈለግ ሄዶ ጫካ ገብቶልሃል። እና አዲስ አበባ ይመጣል ድንግል ናቸው ይላል። አዲስ አበባ የድሬዳዋና የሐረር ሰዎች በዚህ ቶሎ አይሸወዱም። ቆቆች ናቸው እነሱ። ድንግል ናቸው ምናምን ነገር ይለዋል። በቃ እመቤቴ ልካኝ ነው ብሎ ይለናል። አበሳችን ነበር የሚያስጠብሱን ለጧፍ እንትን ማምጫ ማነው ለጧፍ መግዣ ጣል ጣል አድርጉበት ይላል። የጧፍ አይደለም brother። አንዳንዶቹ ላንድ ክሩዘር ሁሉ መኪና ገዝተዋል። እነ ባህታዊ ገብረ መስቀል አሉ በህይወት አሁን ቀጨኔ አካባቢ ማለት ነው። ቶዮታ ላንድ ክሩዘር አልኩ። እኔ እንኳን ልነዳው ቀርቼ አይደለም ፎቶ እንኳን ራሱ ልደገፍ እድሉን አላገኘውም። ያን መኪና ተደግፌው እንኳን ፎቶ እንዳልነሳ ማለት ነው። ቶዮታ ላንድ ክሩዘር መኪና ያኔ በጣም ውድ ነው። ግማሽ ሚሊዮን 500,000 ይሸጥበት የነበረ ጊዜ ነበር ያኔ በኢህአዴግ ዘመን ማለት ነው። ኢህአዴግ የገባበት ጊዜ ያ ማለት ነው። አሁን V8 ነው አይደል? ተው እባክህ፣ እኛ በቶዮታ ኮሮላ ይኸው ዝም ብለን እሱንስ ማን አየበት? እውነት ገንዘብ ሰው ገንዘብ ላግኝ ብሎ ካለ በጣም human hair ራሱ አያስፈልግም። የሆነ ነገር ብቻ ቀጣጥለህ ፀጉርህን ታሳድጋለህ። ጺምህ በዚህ በጎንና በጎን ታስረዝመዋለህ። በቃ የመጽደቂያው መንገድ ይሄ ነው ብሎ ካለ በጣም ብለው ይላሉ። አይታችኋቸዋል። ድንጋይ አንስተው እርግብግቢቱን ይላል። እና ባለፈው አንድ ኦሮሚያ ክልል ውስጥ ነው የሆነ መነኩሴ መቃ ኢየሱስ ምናምን ነገር እያለ ጭንቅላቱን አናቱን ይነርተዋል። ድንጋይ ትልቅዬ ድንጋይ አንስቶ ህዝቡ ፈርቶ ሸሸ ከስሩ። ኧረ ታዲያ እንደዚህ መደባደብ ከፈለገ ለምን እንትን ምንድን ነው ለቄሮ ለምን አይነግርልኝም? እ? እውነቴ ነው የምልህ። እንደዚህ ድንጋይ በድንጋይ መምታት ሰውነታቸውን የጽድቅ ጎዳና ብለው ማለት ነው። እኔ እነሱ እንደዛ ራሳቸውን ሲያደርጉ በዛ በመቃብር ስፍራ አይደል? በመቃብር ስፍራ ይሄ የሌጊዮን መንፈስ የነበረበት ሰው በድንጋይ ራሱን ምን ይሁንልህ ብለህ ነው በድንጋይ ሰውነትን የምደበድበው? የሌጊዮን መንፈስ ያለበት ሰው እንደዛ ያደርግ ነበረ። ሰውነቱን በድንጋይ ይቀጠቅጥ ነበር ይላል። ይሄ ታዲያ ዛሩ ውላጅ እኮ ነው። ታዲያ ይሄን መነኩሴ ብለህ ልትለው አትችልም። የሌጊዮን ጭፍራ ያለበት ሰው እንደዚያ ያደርግ ነበር መጽሐፍ ቅዱሳችን ሲነግረን። አቦም ልክ እንደዛው ተመሳሳይ ያደርግ ነበር ይላል በገድላቸው ላይ በሉቃስ ወንጌል ላይ። Okay። እ? ወንድሞች እናቶች፣ የሌጊዮን መንፈስ የነበረበት ሰው ራሱን በድንጋይ ይቀጠቅጥ ነበር። እነዚህ የሚቀጠቅጡ ሰዎች ከየት ነው የመጡት? ዓላማቸው ምንድነው? ምንድነው የሚያስተምሩት? ለእኛ እንደዚህ አይነትን ትምህርት እንዲያስተምሩ ነው ወይ የመጡት? ጌታችን እንደዚህ እንድናደርግ እሱ የፈጠረውን አካል ሰውነትክም ማለት ነው እንደዚህ እንድታደርግ ጌታ አስተምሯል ወይ? እንደዚህ አይነት ትምህርት አለ ወይ? መንፈሳዊ ነው ወይ ይሄ ትምህርት? ከየት ነው የተማሩት? የትኞቹ ሐዋርያት ናቸው እንደዚህ ሲያደርጉ የነበሩት? ይሄ በጣም መጠየቅ ነው ያለበት ወንድሞች እናቶቼ፣ በጣም መጠየቅ ነው ያለበት። በጣም መጠየቅ ነው ያለበት። ካለበለዚያስ እነዚህን ሰዎች እያየህ መንፈሳዊ ነገርን ነው የምትጠላው። እንዴ እነዚህ ሰዎች እንደዚህ በድንጋይ ራሳቸውን እየቀጠቀጡ ካልተሰሙ እኔንማ እግዚአብሔር አይሰማኝም ብለህ በእግዚአብሔር ላይ ተስፋ ያስቆርጡሃል ማለት ነው። ከየት ነው የተማሩት? እም? ከየት ነው የተማሩት ወንድሞቼ? የሰው ስርዓት ትምህርት በእግዚአብሔር እውቀት ላይ የተነሳ የሰው ስርዓት የሆነ ትምህርት ወይ ደግሞ ሰዎች የፈጠሩት የጽድቅ ጎዳና ብለው ያበጁት ትምህርት ነበረ። መጽሐፍ ቅዱሳችን ግን እንደዚህ አይነት ትምህርት አያስተምረንም። Okay፣ ምን እንደሚል ታውቃላችሁ? እዚህ በቅዱስ ማርቆስ ወንጌላዊው ምን ብሎ ነው የጻፈው? እንደዚህ ይላል። ወደ ባህርም ማዶ ወደ ጌርጌሴኖን ሀገር መጡ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘውና እርሱም በመቃብር ይኖር ነበር። በሰንሰለትም ስንኳን ማንም ሊያስረው ወይንም በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ የእግር ብረቱንም ይሰባብር ነበር። ሊያሸንፈው የሚችል አልነበረም። ሁልጊዜ ሌሊትና ቀን በመቃብርና look በተራራ ሆኖ ይጮህ ነበር። ሰውነቱንም በድንጋይ ይቧጭር ነበር፣ ይመታ ነበር፣ ይቧጭር ነበር። አሁን በጣም ብዙዎቹ ባህታውያን ነን ብለው የሚሉት የሌጊዮን መንፈስ ነው ያለባቸው ማለት ነው። ለምን እንዲህ ትላለህ ኤርሚያስ ብለህ ካልከኝ፣ አንደኛ ሰውነታቸውን በድንጋይ ይቀጠቅጣሉ እንደሱ፣ ሁለተኛ በመቃብር ስፍራ ነው የሚኖሩት። መኖሪያቸው የመቃብር ስፍራ ነው። አምላክ በኪነ ጥበቡ ጠብቆን እንጂ እኮ አንተ እውነት እኮ ነው የሚሉት ትኩስ ሬሳ የሞተበት መቃብር ላይ እኮ ነበር እንተኛ የነበረው እኮ።
ስለዚህ ይሄ ሌጊዮን መንፈስ ነው እና የሰው ስርዓት የሆነ ትምህርት የብህትውና የምንኩስና ትምህርት ተብሎ የተባለው ልክ በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 9 ቁጥር 30 ላይ አይሁዳውያኑ ያደረጉት ወይ ደግሞ አይሁዳውያኑ የሄዱበት መንገድ ማለት ነው። ምዕራፍ 9 ቁጥር 30 እንደዚህ ይላል። ያው እንግዲህ ምን እንላለን? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነውን ጽድቅ ነው። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህ ስለምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው ይላል። በምን? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው ይላል። ጽድቅን የምትከተለው በምንድን ነው? በመጀመሪያ በእምነት ነው። እነሱ በእምነት ጽድቅን ስላልተከተሉ ነው። በምን የተከተሉት? በስራ። በስራ ጽድቅን የሚከተሉ ሰዎች ወንድሞቼ እናቶቼ፣ የፈሪሳውያን ትምህርት፣ እስራኤል የወደቀችበት ትምህርት፣ እስራኤል የሳተችበት ትምህርት ነው። ታዲያ በምን የሆነውን ጽድቅ ነው መከተል ያለብህ? በእምነት ጽድቅን ስላልተከተሉ ነው ይላል። እግዚአብሔር አጸድቃለሁ ብሎ ያለው እንዴት ነው? እነሆ በጽዮን የእንቅፋት ድንጋይና የማሰናከያ ዓለት አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ እንደተጻፈ ነው። በእርሱ የማያምን ነው የማያፍረው። ለምን? ስለሚጸድቅ። ስለዚህ ከእምነት የሆነውን ጽድቅ አልተከተሉም፣ በስራ የሆነውን ጽድቅ ነው የተከተሉት። መከተል የነበረባቸው ከእምነት የሆነውን ጽድቅ ነው። የአባታቸውን የአብርሃምን ፍለጋ እንኳን እንከተል ብለው ካሉ በመጀመሪያ ከእምነት የሆነውን ጽድቅ ነው። አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። ከተቆጠረለት በኋላ ከእምነት በሚወጣ መታዘዝ ግን ልጁን መስዋዕት አድርጎ አቅርቧል። ያም ደግሞ ጽድቅ ሆኖ ተቆጥሮለታል ብሏል በያዕቆብ መልእክት ላይ። ምንም ጥርጥር የለንም። በደንብ አድርገን አላምጠንም ሳናላምጠውም የዋጥኑ የእግዚአብሔር ቃል ነው። ከእምነት የሆነውን ጽድቅ ነው በመጀመሪያ መከተል ያለበት። እስራኤል ግን ከስራ የሆነውን ጽድቅ ነው የተከተሉት። ከእምነት የሆነውን ጥለው በስራ እንጂ በእምነት ጽድቅን ስላልተከተሉ ነው ካለ በኋላ ወንድሞቼ ወይ ይላል ጳውሎስ፣ የልቤ በጎ ፍቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው ይላል። የእሱ ልመና በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁና ብሏል። እስራኤል ጋር ቅናት አትጠይቀኝ። የእግዚአብሔር ቅናት እንዳለን የደፋባቸው አልኩ እስካሁን ድረስ ያሉቱ ኢየሱስ ጌታ ነው ብለህ ስትል ይድፋ ብሎ ይረግምሃል። በድንጋይም አናትህን ብሎ ሊገልህ ይችላል። ለምንድን ነው ያደረገው ብለህ ብትለው ለእግዚአብሔር ቀንቶ ነው። ግን ይሄ ቅናቱ በእውቀት በእግዚአብሔር ቃል እውነት እውቀት የተደገፈ ነው አይደለም። ያለ እውቀት የሆነ ቅናት ነው። ቅናቱ ባልከፋ የእግዚአብሔር ቃል እውቀት ቢጨመርበት ጥሩ ነበር። ይኸውልህ፣ ቅናት ያለ እግዚአብሔር ቃል ገዳይ ነው። የእግዚአብሔርም ቃል ያለ ቅናት ያለ እግዚአብሔር ቅዱስ ቅናት ምንም ምንም በቃ እንትን ነው የምትለው። ጥሩ የቅቤ ነጋዴ መስል ቆንጠር አድርግልኝ ትንሽ ጨምሪ መርቅ ምናምን ስል እንደፈለገ የእግዚአብሔርን ቃል እንደፈለክ ነው የሚሸራረፈው። ቅናት ያለ እግዚአብሔር ቃል፣ የእግዚአብሔርም ቃል ያለ ቅዱስ ቅናቱ፣ ቅናቱም ያለ እግዚአብሔር ቃል ሁለቱም አይጠቅምም። ለምሳሌ እንደዚህ ተብሎ እንደሚባለው ማለት ነው። ፍቅር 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 ነው ዋናው፣ ፍቅር ነው ዋናው፣ ፍቅር ነው ዋናው ይልላል። ስለ ፍቅር መቼም ያልሰበከ የለም። ፍቅር ዋናው ፍቅር ነው ይላል። ልክ ነው፣ መጽሐፉም ብሏል። ዋናው ፍቅር ነው። ፍቅር ግን ከምን ጋር ነው ደስ ይለዋል ብሎ የሚለው? ከእውነት ጋር። እውነት የሌለበት ፍቅር ለበጣ ነው። ፍቅርም የሌለበት እውነት ግብዝነት ነው፣ ማለት ገዳይ ነው። ፍቅር የሌለበት እውነት ገዳይ ነው። ገዳይ ምክንያቱም እውነት አለው ግን ፍቅር የለውም፣ ገዳይ ነው ማለት ነው። እውነት ደግሞ የሌለበት ፍቅር ለበጣ ነው። ሜርሲዬ ቢንዬ ዬ ለበጣ ነው። እውነት የለበትም። አየህ፣ ይጠራል፣ አቆላምጦ ይጠራል። አቆላምጦ የጠራ ነው እኛ ወዳጅ ነው ብለን የምንለዋል። ቢንያም ብዬ በሙሉ ስም ጠራው ስለማይወደው ብዙ ቀን አይታችሁታል። ሲጠራው እኮ ራሱ ቢንያም ብሎ ነው የሚጠራው ይላል። ታዲያ መሐመድ አለለው ስሙ እኮ ቢንያም ስለሆነ ነው። ምህረት ብዬ ብል አይ እህታችን ብሎ የሚለውን ስላልጨመረ ለእሷ ያለው ንቀትና ጥላቻ የዚህ ሰውዬ ብሎ ይላሉ። No፣ ስሟ ምህረት ስለሆነ ነው።
ዕብራዊት ብዬ ስል አያችሁት? ድሮ እኮ እህትየው ነበር ብሎ የሚጠራት፣ አሁን ግን ዕብራዊት ብሎ አላት። ታዲያ ቦዘነች አልላት፣ ስሟ እኮ ነው። በአጠራር እንኳን ራሱ ከራሱ ከግለሰቡም ጀምሮ ድሮ እንደዚህ አጠራኝም ነበር፣ አሁን ግን ብሎ ነገር ይፈልግልሃል። አዳም አዳም ፍቅር የሌለበት እውነት ገዳይ ነው። እውነትም የሌለበት ፍቅር ለበጣ ነው። እውቀትም የሌለበት ቅናት ገዳይ ነው። እውቀት የሌለበት ቅናት ገዳይ ነው። የእግዚአብሔርም ቃል ኖሮ የእግዚአብሔር ቃል እውቀትም ኖሮ ቅናት ከሌለበት ምንም ምንም አታመጣም። የእግዚአብሔር ቅናት ነው ያልኩት። የእግዚአብሔር ቅናት ነው ያልኩት፣ የሰውን ቅናት አይደለም። የሰው ቅናትም ራሱ እንኳን ሆኖ እኮ ለእግዚአብሔር የምትቀና ከሆነ ማለት ነው። ኤልያስ ላይ የነበረው የማን ቅናት ነው? ፊናንስ ላይ የነበረው ቅናት የማን ቅናት ነው? በእነዚህ አባቶች በኩል የተገለጠ ማለት ነው። ጌታ መጥቶ በዛ ተደብቆ ተሸሽጎ በነበረበት በዮርዳኖስ ኤልያስን ምንድን ነው ያለው? ምንድን ነው ያለው? ኤልያስ ታላቁ ነቢይ ኤልያው ነቢይ ምንድን ነው ያለው? ጌታ መጥቶ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ መጣለት አይደል? ለእግዚአብሔር ለአምላኬ ቀንቼ መሰዊያውን አፍርሰው እንደዚህ ብለው ምናምን። ማን ነው ቀናልኝ ያለህ? እኔ ራሴ ለመንግስቴ መቼ አነስኩና የሰው ቅናት የኔን ጽድቅ አይሰራም ብሎ አለ? አላለም፣ አላለም፣ አላለም። ማን ነው ቅናልኝ ያለህ? አርፈህ ተቀመጥ፣ በሰላም ኑር ከወገኖች ጋር። አንተም ብሎ ለእኔ ቀኒ አለው ጌታ? አላለውም። ኤልያስ ሆይ በዚህ ምን ታደርጋለህ? ደግሞ ጠየቀው። ለሰራዊት ጌታ ለእግዚአብሔር ቀንቻለሁ። ምን አስቀናህ? ነቢያትህን እኮ ገደሏቸው፣ መሰዊያህን አፈረሱ፣ ስምህ በእስራኤል ምድር እንዳይጠራ አደረጉ። አክዓብና ሚስቱ ኤልዛቤል። ማን ቅናልኝ አለህ? አንተም ብሎ ለእኔ መንግስት ቀኝ ምን ጥልቅ አደረገህ? እኔ መቼ ያነስኩና ለራሴ። አንዳንዶች ይመጡና ምን ይሉ ኤልያስ ማነው ኤርሚያስ ማለት ምንድን ነው? አሁን ጌታ ቀናው ብለህ ጌታ እኮ ደግሞ ምን ይላሉ? አንብባ የማታውቀውን እኮ ማለት አንብባ የማታውቅ ዝም ብላ በዋል ፈሰስ የዋለች ጴንጤ ትመጣለና የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ተብሎ ተጽፏል ይላል። አሳይም ብዬ ብላት አታሳየኝም። ቦታውን እኮ ተባራሪ ጥቅስ የያዘች እህታችን ማለት ነው። ወይ ደግሞ ወንድምም ሊሆን ይችላል። እኔ እሱ መቼ አጣሁትኝ? እሱ ክፍል መቼ ጠፋኝ? Brother ዬ፣ የሰው ቁጣ ነው ወይስ የእግዚአብሔር ቁጣ ነው በሰዎች ውስጥም የሚገለጠው? እግዚአብሔር ሲቆጣ በሰዎች በኩል አይቆጣም? አይ ሰውየው በምን መንፈስ እንደሚናገር የሰው ቁጣ የጌታን ጽድቅ አይሰራምና አንቺ ሳትነግሪኝ በፊት መጽሐፉ ነግሮኛል። ስለዚህ እነ ምላሰ ረጅሙ ሰው ላይ ምላሳችሁን ከማስረዘማችሁ በፊት በምንድን ነው በምን መንፈስ ሆኖ ነው የሚናገረው? አንዳንዶቹ ስንናገር በሰው ላይ ተቆጥተን ተናደን ቂም በቀል ይዘን የምናወራ ሁሉ መስሏቸው ነበረ። ሲያዩ ሲያዩ ዓመታት እየተቆጠሩ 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 በዚህ social media ላይ ብዙ ስንሰነብት ምን ይሉኛል? አሁን በጣም ብዙዎች እየመጡ እኔ እንደዚህ እንደዚህ አልመሰልከኝም ነበር፣ የሆነ ማለት ንግግር ላይ የሆነ እንትን የሆነ ብሶት ብስጭት ያለ ነበር ቢመስለኝ እና ሚስቴ አቃጥላኛ እናዳይ መጥቼ አንተ ላይ የምደነፋ መስሎ ነው እንዴ? No፣ በፍጹም የተባረከች ሚስት ነው ያለችኝ። እንዴ ሚስቴን ከሚስቴ ጋር ብጋጭ ያንን መጥቼ አንተ ላይ እናንተ ላይ እያዝልኝ ቤቱ ማለት የለብኝም። ከጨረስኩ እዚሁ ነው መጨረስ ያለብኝ።
ወይ ደግሞ በሆነ ፓስተር ተናድጄ በፓስተሬ በ church ኣችን ተናድጄ መጥቼ ዝም ብሎ እንደ ሽሮ ቱግ ቱግ ምል መስሎ ነው አይደል? አላወክም፣ አላወክም። የኛ ቤተኞቹ ነው የማወራው፣ ጴንጤዎቹ ማለት ነው። አላወክም። እነዚህ መጽሐፍቶች ውስጥ የተጻፉትን brother ብታነበውና እዚህ ውስጥ ያለው እውነት ስታየው ጌታን በዚህን ያህል ልክ አውርደው ስታይ መንፈስን በጣም ነው የሚያስበሳጨው። በጣም አልኩ፣ በጣም። ምናልባት እግዚአብሔር ጸጋ ካላበዛልህ አንተ ጠረጴዛ አይደለም ሰው ሁሉ በቦክስ ልትመታ ትችላለህ። እዚህ ውስጥ የተጻፈውን ጉድ ማለት ነው። አንዳንድ ሰዎች ያልተሰጣችሁን ገድላት ድርሳናት እያላችሁ አትናገሩ። የሆኑ ሰዎች ቪዲዮ ቀርጸው ላኩልኝ እዚሁ social media ላይ። እኛ በገድላትና በድርሳናት ፍቅር ሳይሆን ያተረፍኑ ጸብን ያተረፍኑ ብሎ አሉ። ታዲያ ማግቢበታለሽ እህትዬ፣ ማግቢበታለሽ እ? አንቺም ብሎ ገድልና ድርሳን ተናጋሪ ማን ግቢበታለሽ? ጴንጤውን ሸዋቴ ማን ነው ግቢበት ያለሽ? ካልተሰጠሽ የት ታውቂዋለሽ? በገድላትና በድርሳናት ከኦርቶዶክሳውያን ወገኖቻችን ጠብን ያተረፍነው ብሎ አሉ። እና እሺ የኔ ቦምቦሊኖ እንዴት እንደምታምሪ ፀጉርሽን ደግሞ ዛሬ curl ነው የተሰራሽው እያሉ እየመጡ እንዲስሙሽ ነው አንቺ የፈለግሽው አይደል? ጌታ ብርክ ያርግሽ የኔ እናት አፈርሰውን ዛሬማ በቃ እንትኑ ውበቱን ደፍቶብሻል እያሉ በየጊዜው እያሞካሹሽ እንድትሄጂ ነው አይደል የፈለግሽው? ማን ነው ግቢበት ያለሽ? አቦዘነች የኛዋ የኛ ቤቶች ማን ነው ግቢበት ያለሽ? እኛ ስንገባበት አይተሽ ነው እንደ ውሃ ዋና ዘልው ብለሽ ገብተሽ ከዛ ጥንብርኩስሽን ሲያወጡሽ የሆነ ክፍል ላይ የሆነ guest ላይ ገብተሽ እኔ በገድላትና በድርሳናት ፍቅር አላተረፍኩም። እውነቱን ልንገርሽ እህትዬ፣ እንኳን የነሱን አይነኬ የሆነውን stronghold የሆነውን ነክተሽ አይደለም ይህን እንኳን ብቻ ብትነኪ ይህን ብቻ ብትናገሪ እንኳን ፍቅርን አታተርፊም ከነሱ ዘንድ። ምን ነው ስድብን፣ ጥላቻን፣ መገፋትን፣ መናቅን። ኢየሱስ ጌታ ነው እንኳን ብለሽ እስቲ ይድፋሽ እኮ ነው የሚሉሽ ሲያወሩ ቁጭ ብሎ ማለት ነው። የእኛዎቹ የሚባሉ ናቸው ሰዎች ናቸው። Record አድርገው የላኩልኝ። ያልተሰጣችሁን እንትኑ እንደዚህ ብሏል ምናምን ነገር ብላችሁ እረፉ። ገድላትና ድርሳናቱን ለእኛ ተዉ፣ ለእኛ ተዋቸው። እኔ አስቤበት አውጥቼ አውርጄ የሚመጣውን ሁሉ ለመቀበል ነው የገባንበት። ከገድልና ከድርሳን ፍቅር አላተረፍንም። በቃ ፍቅር ልሸምቱ ነው እንደ የመጣችሁት? ፍቅር ለማግኘት ነው እንደ የመጣችሁት? የእኛዎቹ ሞልቃቆች ፍቅር አጣንበት። አዎ። የሰው ትምህርት ሲናድ ወንድሞቼ፣ የዘመናት የተቆለለ ውሸት አደባባይ ላይ ሲፈርጥ ምን ሊሉ ትፈልጋለህ? እኔ እኮ በጣም ብዙዎች እኮ ይሉኛል በውስጥ እኔ የስሬ ባገኝህ በጫጭቄ ነው የምበላህ ብለው ያሉኝ ሴቶች ሁሉ አሉ እኮ። በጫጭቄ ምን ስላጠፋው ምንድነው ጥፋቴ ብለህ ብትለኝ ምንድነው እንደው እስኪ ንገሩኝ እንደው እንዳስተካክል ብያቸው አንዳንዶቹ ለምን የእኛን መጽሐፍቶች ታነባለህ ነው ያሉኝ። በቃ ለምን ለሰው ታሳይብናለህ አውጥተህ ደግሞ ካነበብክ ራስህ አንብበው፣ ካሜራ አትክፈት ብለው ያሉኝ ሰዎች አሉ። ካሜራ አትክፈት፣ እየከፈትክ እንደዚህ እያደረግክ አታሳይ። ካነበብከው ዝም ብለው አንብበው፣ ገጽ ምዕራፍ ምናምን ነገር እያልክ በሙሉ እኮ ነው የምታሳየው ያሉ ማለት ነው። እና አታሳይ፣ ካነበብክ ለራሳቸው አንብብ። ተመጣ የኛዎቹ ደግሞ የወንጌል አማኞች ይመጡና እኔ የምልህ አንተ አገልጋይ ነህ አይደል? አገልጋይ ነኝ ስትል ነው የሰማሁት። እምልህ አሁን ኢየሱስ ክርስቶስ እንደዚህ ነው የሚሰበከው ትለኛለች።
አቤቱ ጌታዬ ትዕግስቱን አድለኝ ነው። አሁን እንደዚህ ነው የሚሰበከው ብላ ለምትለዋ ሴትዮ እስቲ አሰባበኩን እሺ አሳየኝ፣ 5 ደቂቃ ነይና ስበኪ ብዬ ብላት አምስቱንም ደቂቃ ኢየሱስ ጌታ ነው እያለች ነው የምትጨርሰው። ታዲያ ይህ ስብከት አይደለም ብትለኝ ስብከት ነው። ፓስተር ሄኖክ ሲንገሌ እንዳለው ማለት ነው። ትዝ ይላቸዋል። ካልሰበኩ ለእኔ ለምንድነው መድረክ የማሰጡኝ ብሎ የነበረበት church ላይ ራሱ ነው ሲናገር የሰማሁት ሲንገሌ። እና ደግሞ መወደው ወንድም አገልጋይ ወንድም ነውና ካልሰበኩ ብሏል። ስጡኝ መድረክ ለእኔ የማይሰጠኝ ለምንድን ነው? እና አስቸገራቸው የቤተክርስቲያን ሽማግሌዎችን ስበክ ብለው ሰጡት። የእሁድ ጉባኤ ላይ ማለት ነው። እና በክላሰር በሚያህል ወረቀት ከዚህ እስከታች ድረስ ግጥም አድርጎ አትፍራ ብሎ የሚለውን ጥቅስ ነው ይዞ ሊወጣው። በሙሉ አትፍራ ነው። አትፍራ ዘፍጥረት ላይ፣ አትፍራ ዘጸአት ላይ፣ አትፍራ ዘሌዋውያን፣ ዘሁልቁ፣ ዘዳግም እያለ አትፍራ ብሎ የሚለውን በሙሉ ጠቅሶ እና ወጥቶ ወገኖቼ ምንድን ነው የሚያስፈራችሁ? አትፍራ ብሏል ጌታ። በቃ አትፍራ ብቻ፣ በአትፍራ ጨረሰው ማለት ነው። የምን ቄስ ቅኔው ሲያልቅበት ቀረርቶ ጨመረበት እንደሚባል ስበክ ተብሎ ሲባል አንዳንድ ጴንጤ ኢየሱስ ጌታ ነው ብሎ ይጮኋል። አሜን አሜን። አንዴ ሁለቴ እሺ፣ ለማሟሟቂያ ደግሞ ሲጀምር ለማሟሟቂያ አይደለም የምትጠቀምበት። ኢየሱስ ጌታ ነው፣ ክብር ለኢየሱስ ይሁን። አሜን። እሺ፣ አሜን፣ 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 አሜን። ወደ ዋና ወደ ገደለው ግባ እምላችሁ ኢየሱስ ጌታ ነው። አረ ወደ ገደለው ግባ ነው። አንብብ እንጂ ከሆነ ክፍል ከመጽሐፍ ላይ አንብበውና ተንትነው አብራራው አውዱን እሱን አምልተህ አስፍተህ አንቦርቅቀህ ንገረን። እንደ ኦርቶዶክሳውያኑ ኢየሱስ ጌታ ነው ይላል። አሜን። ከ5 ደቂቃ ውስጥ 4 ደቂቃውን ኢየሱስ ጌታ ነው እያለን ብቻ ተመሳሳይ ቃል እኛ አሜን እንላለን እንደ ቃልቻ፣ እሱ ኢየሱስ ጌታ ነው ይላል እና ሲወርድ ምንም ተይ እንጂ አሁን አንቺ መካሪ የሆነች ደግሞ እኔ ጋር መምጣትሽ ማለት ነው። አሁን እንዲህ ነው ኢየሱስ ክርስቶስ የሚሰበከው ይሉኛል። አዎ አይ ሰብልዬ እዚህማ አንላቀቅም። ይመጡና በውስጥ አሁን እንደዚህ ነው የሚሰበከው። እሺ አሰባበክ እስቲ ያሳዩኝ። ስታሳዩኝ ደግሞ ወጥታችሁ ነው የምታሳዩኝ። አንዷ በጌታ የሆነችው እህታችን አሜሪካ ሀገር ትዝ ይላችኋል። ፌስቡክ ላይ ነበረች እና 400 ሰው live ላይ አያት። ስንት ሰው ያስታውሳታል እሷን ሴትዮ? አንዳንድ ቁጥር ጻፉ። 400 ሰው፣ 400 ሰው፣ 400 ሰው አየ። ጸሎት የተሰማ 400 በጌታ የሆነች እኮ ጥረት 400 ሰው፣ 400 ሰው፣ ጌታ ኢየሱስ ስም ይባረክ። 400 ሰው ገባ፣ 400 ሰው ገባ። ደግሞ ጸሎት የተሰማ፣ ጸሎት የተሰማ ያለችው እስኪ ታይ ምን ብላ እንደጸለች ጌታ ፊት ቆማ፣ ጌታ ሆይ እኔን መቼ ነው ከ200 ሰው ከፍ ያለ የሚያይ ግን ጸሎቴን አሰማኝ ወይ ብላ በእግዚአብሔር ፊት ስታለቅስ ሁሉ ይታየኛል። በጌታ ፊት ጸሎቷ እንዲሰማ ጸሎት የተሰማ 400 ሰው፣ 400፣ በ400 ሰው ጨረሰችው። 400 ሰው ዛሬ ልቤ ደስታ። እነኚህ ሰዎች ናቸው። አየህ ደውለው እህትዬ እናቶች ናችሁ። Okay እኔ እናቶችን ምክር የእህቶችን ምክር አልንቅም። Okay ስብከት እንዴት እንደሆነ ማሳየት አለባችሁ። በመጀመሪያ የሚሰብከውን ሰባኪ እንዲህ ነው ከማለታችሁ በፊት ወይ ትምህርት እንዴት እንደሚሰጥ የትምህርት አቀራረብ ከተባለ ማለት እኚህ እናት አሁን 4,000 ሰው እንደዛ እየተንጫጩ 4,000 ሰው ቢገባ አትጠራጠረኝ፣ አምቡላንስ ተጠርቶ ግሉኮስ ሁሉ ተሰክቶ ኮማ ውስጥ ሁሉ ሊገቡ ይችላሉ ደንግጠው። አሁንስ አንድ ሳውዝ አፍሪካ ደግሞ የምታዘጠዝጣለች አንዲት ሴትዮ በላት ምን ብላት ቻዶ ነው 1000 ሰው አለች። Live ላይ ገብታል። መንፈስ ቅዱስ 1000 K እንዲገባ አሁን እየተናገረኝ ነው፣ እየተናገረኝ ነው፣ እየተናገረኝ ነው። መታ መታ አድርጉት፣ መታ መታ አድርጉት። ናግባ፣ ግቡ፣ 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 ግቡ። 1000 K፣ 1000 K፣ 1000 K እያለኝ ነው የጌታ መንፈስ፣ 1000 K እያለኝ ነው። አሁን እችን ባገኛት እኮ አልኩ። ብሉይ ኪዳን ቢሆን ኖሮ ደግሞ በተለይ የሙሴ ሕግ 40 አለች አይደል? በደረቀ ጠፍር መቀመጫዋን ልጠህ የምታስገባት እኮ ነው፣ ስርዓት የምታስይዛት ነበረች። ግን አዲስ ኪዳን ላይ ነው። 1000 K፣ 1000 K፣ መንፈስ ቅዱስ 1000 K ይለኛል፣ 1000 K ይለኛል፣ 1000 K ይለኛል፣ 1000 K ይለኛል፣ 1000 K ይለኛል አለች። ዊጓን ቀጣጥላ ወጥታ ማለት ነው።